ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ኢትዮ በርናባስ ሚኒስትሪ ከሆፕ ቻናል ኢትዮጵያ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራማችን እነሆ ጀምሯል። እግዚአብሔር ይመስገን የተለያዩ ፕሮግራሞችን ወደ እናንተ እያደረስን እነሆ እዚህ ደርሰናል። ባለፍንበት ፕሮግራም በሙሉ ስለሰጣችሁን አስተያየት፣ ጥቆማ ሁሉ እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞ እንዲቀጥልም ደግሞ ለእናንተም ልናሳውቃችሁ እንወዳለን። ዛሬ ከቤተሰብ እንግዲህ እንደሚታወቀው ኢትዮ በርናባስ ሚኒስትሪ በቤተሰብ ዙሪያ እንሰራለን። ዛሬ ደግሞ በጣም ድንቅ ቤተሰቦችን ይዘንላችሁ ወደ እናንተ መጥተናል። ዛሬ ለተጋቢዎች፣ ላላገባንም እንዲሁም ደግሞ በትዳር ውስጥም ላለን ለሁላችን ትምህርት የሚሆን ነገር እግዚአብሔር ያካፍለናል ብዬ አምናለሁ። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። የዛሬ እንግዶቼ ወንድም አትክልት ኢሳያስ እንዲሁም ደግሞ እህት ጫሊ በቀለ ናቸው። ከነሱ ጋር በጣም መልካም ቆይታ እናደርጋለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም መልካም። እንግዲህ በኢትዮ በርናባስ ሚኒስትሪ ስም ጥሪያችንን አክብራችሁ ስለመጣችሁ በጣም እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
መልካም። እንግዲህ እስቲ ራሳችሁን አስተዋውቁንና እኔ ከማስተዋውቅ እናንተ ብታስተዋውቁ መልካም ነው። ራሳችሁን አስተዋውቁና ወደ ሌሎች ጥያቄዎች እንሄዳለን። ከአንተ ልጀምር።
አመሰግናለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ኢትዮ በርናባስንም በጣም አመሰግናለሁ። አትክልት ኢሳያስ እባላለሁ። አሁን ላይ የምኖረው ሐዋሳ ከተማ ነው። የሐዋሳ መናኸሪያ አድቬንቲስት ቤተክርስቲያን አባል ነኝ። እግዚአብሔር ረድቶኝ ደግሞ ከኢትዮ ባርናባስም ጋር ባለፈው አንድ interview ሰርተን ነበር። ከዛም በፊት በተለያዩ መንፈሳዊ እንቅስቃሴዎች ላይ እግዚአብሔር በረዳኝ መጠን እካፈላለሁ። በትምህርቴም የስነ ህይወት ወይም ደግሞ ባዮሎጂ፣ medical physiology ትምህርት ነበር የተማርኩት። አሁን ላይ እንግዲህ መምህር ነኝ። እግዚአብሔር የተመሰገነ ይሁን።
አሜን። እግዚአብሔር ይመስገን።
እሺ፣ እኔም እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ኢትዮ በርናባስ ሚኒስትሪንም እጅግ አድርጌ አመሰግናለሁ ስለዚህ እድል። በመቀጠል ወይዘሮ ጫሊ በቀለ እባላለሁኝ። የምኖረው ሐዋሳ ነው። የአቶ አትክልት ባለቤት ነኝ። የሐዋሳ ሰባተኛ ቀን አድቬንቲስት መናኸሪያ አጥቢያ አባል ነን። የሁለት ልጆች እናት፣ ይዲዲያ አትክልትና ሻሎም አትክልት። በእኛ ተቋም በአድቬንቲስት ትምህርት ቤት የእንግሊዝኛ መምህርት ነኝ። አመሰግናለሁ።
እግዚአብሔር ይመስገን፣ በጣም ደስ ይላል። ስለዚህ የመምህራን ቤት ነው ማለት ነው። በጣም መልካም፣ በጣም ደስ ይላል። ትንሽ እንደው ስለ አስተዳደጋችሁ በሉንና እንዴት ነበር አስተዳደጋችሁ የሚለውን ትንሽ ብትነግሩን።
እኔ ልጀምር?
አዎ።
አመሰግናለሁ። እንግዲህ ወላጆቼ ኢሳያስ ኢቲሶ ይባላል አባቴ፣ እናቴ ደግሞ ወይዘሮ ዘርትሁን ደሳለኝ ትባላለች። የተወለድኩት በ1974 ዓመተ ምህረት ይርጋለም በምትባል ከተማ ነው እና ብዙ አላስታውስም፣ ምክንያቱም በ2 ዓመት ነበር ወደ አለታ ወንዶ ከተማ የሄድነው። እዚያ ያለ ግን የተወሰነ ትዝታ አለኝ። እስከ አምስተኛ ክፍል በአለታ ወንዶ ከተማ ከተማርኩ በኋላ እንደ ቤተሰብ ተቀየረን ወደ ሐዋሳ መጣን። ከሐዋሳ ደግሞ ከስድስተኛ ክፍል እስከ 12ኛ ክፍል እና ያው ከ12ኛ ክፍል በኋላ የአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን 4 ኪሎ እንዲሁም ሁለተኛ ዲግሪን ጥቁር አንበሳ ከሰራው በኋላ ሶስተኛ ዲግሪ ትምህርትም እየተከታተልኩ እገኛለሁ። ለማንኛውም ቤተሰባችን እግዚአብሔር ይመስገን በጣም የተወደደ ቤተሰብ ነበር፣ አሁንም ነው። አያቴ ነበር ወደ ክርስትና የመጡት። ከዛ በፊት ወንጌል አይታወቅም ነበር በእኛ ቤተሰብ ወይም የዘር ሐረግ። አያቴ አባባ ኢቲሶ ይባላሉ። አሁንም በህይወት አሉና በጣም በአስደናቂ ሁኔታ ሚስዮናውያን በዚህ አካባቢ ወንጌልን እያገለገሉ እየሰበኩ በሚንቀሳቀሱ ጊዜ ከዛ በፊት ደግሞ የነበራቸው ይሄ ባዕድ አምልኮ የተለያዩ ሸክሞች ስለነበሩ ይህንን ነፃነት የሚሰጥ ወንጌል በክርስቶስ ኢየሱስ ያለ ሕይወትን ብርሃንን ሲያገኙ መጀመሪያ አካባቢ ምላሽ ከሰጡ ጌታን ከተቀበሉ ወገኖች አንዱ ነበሩ እና እግዚአብሔር ይመስገን እግዚአብሔር በቤተሰባችንም ውስጥ ትልቅ ለውጥ አምጥቷል። ዛሬ ላይ በዚያ የአያታችን መሬት ላይ እንደሰማሁት ከሆነ ምናልባት የበለጠ አጣራለሁ። ከዛ በፊት በተለያየ አምልኮ ውስጥ በሚታለፍበት ቦታ ላይ ትልቅ የአድቬንቲስት ቤተክርስቲያን አለ። እግዚአብሔር በብዙ ረድቶናል። አባቴም እናቴም ደግሞ በጣም እግዚአብሔርን የሚወዱ በእግዚአብሔር ቃል በመዝሙር ወደ ቤተክርስቲያን በልጅነቴ በመውሰድ ያሳደጉኝ ወላጆች ናቸው። በጣም እግዚአብሔር ይባርካችሁ። በጣም አመሰግናለሁ። ብዙ ውለታ አለብኝ ማለት እፈልጋለሁ እና አክስቶቼ፣ አጎቶቼ፣ በጣም ብዙ የቤተ ክርስቲያናችን አገልጋዮች፣ ወጣቶች፣ እናት አባቶች አርአያ የሆኑኝ ያሳደጉኛሉና እንግዲህ ሁሉን መጥቀስ ባይቻልም አስተዳደጌ ይህን ይመስላል። ክብር ለጌታ ይሁን።
አሜን። እግዚአብሔር ይመስገን። መታደል ነው ጌታን በሚያውቁ ቤተሰብ ውስጥ መወለድ ማደግ እግዚአብሔርን ለማወቅ በጣም ትልቅ ደጅ ይከፍታልና በጣም መልካም፣ እግዚአብሔር ይመስገን። ጫል እሺ፣ ወደ አንቺ ልምጣ።
እሺ፣ እኔም አመሰግናለሁኝ። እኔ ኩየራ አድቬንቲስት EAC ወይም Ethiopian Adventist College እዛ ነው ተወልጄ ያደግኩት። በክርስቲያን ቤተሰብ ነው። ሁለቱም አድቬንቲስት ናቸው፣ እናቴም አባቴም። የእነሱ ቤተሰብ ግን ሙስሊም ናቸው። እግዚአብሔር ይመስገን እነሱ የወንጌል ብርሃን አግኝተው ወደ ጌታ መጥተው በአድቬንቲስት ቤተክርስቲያን የቆዩ ናቸው። ወንድሞቼም እህቶቼም አሉኝ። ስለዚህ የኔ አስተዳደግ እዛው EAC ወይም ኩየራ አድቬንቲስት ነው። ተወልጄ ያደግኩትም እዛ ነው። ትምህርቴንም ከአንደኛ ክፍል እስከ 12ኛ ክፍልም የተማርኩት እዛው ነው። ስለዚህ ለክርስትና ሕይወቴ በጣም ትልቅ ሚና ተጫውቷል። እዛ EAC መሆኔ በጣም ጠቅሞኛል። እግዚአብሔር ይመስገን። ጌታን የሚወዱ ቤተሰብ ናቸው። Still ጌታን የሚያገለግሉ ናቸው። Father ደግሞ ወጣ ብሎ ሌላ እዛው አካባቢ ላይ የራሱ church ነበር ብዙ ነፍሳትን ያገኘበትና በጣም ጌታን የሚወዱ አብሮ ጌታን የሚያገለግሉ እናትና አባት ናቸውና ስለዚህ እድል እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ለእኔም ደግሞ ትልቅ ውለታ ውለውልኛልና በእኔ ሕይወት ትልቅ አሻራን የጣሉት በክርስትና ሕይወት በጌታ ቤት እንዲሆን እንዳድግና የበለጠ ደግሞ ብዙ ነገሮችን አግኝቻለሁኝና ለዚህ እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ ደግሞ ቤተሰቦቼን፣ እናት አባቴን፣ እህት ወንድሞቼን ያሳደጉኝን ሁሉ እግዚአብሔር አብዝቶ ይባርካችሁ። ትልቅ ምስጋናና ትልቅ ክብር አለኝ። ጌታ ይባርካችሁ። በመቀጠል እዛውን የተማርኩት ከዛ በኋላ ወደ ዩኒቨርሲቲ ገባሁ። ያው እስከ መጨረሻው እዛው ነበርኩኝ። ዩኒቨርሲቲ ጅማ ዩኒቨርሲቲ የመጀመሪያ ዲግሪን ተማርኩ። በነገራችን ላይ ከባለቤቴ ጋርም የተገናኘ ነው እዛ ነውና በጌታ ቤት መሆን ትልቅ ብዙ እናተርፋለን። እግዚአብሔር በብዙ ረድቶኛል። የመጀመሪያ ዲግሪን እዛ ተማርኩኝ። ከዛ በኋላ ወጣሁኝ። ሐዋሳ ዩኒቨርሲቲ ትንሽ ከሰራው በኋላ በመጀመሪያ ዲግሪ ሐዋሳ ዩኒቨርሲቲ ደግሞ ሁለተኛ ዲግሪን ሐዋሳ ዩኒቨርሲቲ የሰራሁት። ከዛ በትዳርም እዛ ኖርኩኝ። ስለዚህ አሁን እዚህ ጋር ደርሰናል። እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም መልካም። እንግዲህ ያው እንዳጫወታችሁ ሁለታችሁ መሰረታችሁ በክርስቲያን ቤተሰቦች ውስጥ ነው ያደጋችሁ። ስለዚህ በዛው ነው ማለት ነው የአድቬንቲስት የክርስትና ሃይማኖትን ተቀብላችሁ ማገልገል የጀመራችሁት ማለት ነው አይደለም? እሺ፣
አመሰግናለሁ። አንድ ሰው ሲናገር በዚህ ዙሪያ እምነት ሃይማኖት ይወረሳል፣ እምነት ግን አይወረስም የሚል አባባል ሰምቻለሁ። እና ምን ለማለት ነው እንግዲህ እግዚአብሔርም ቃል ሲናገር እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁን እያለ ይናገራልና ሁሉ በድሏል፣ ሁሉ የእግዚአብሔር ክብር ጎድሎታል እያለ ከተናገረ በኋላ እያንዳንዳችን በግል ምርጫ ወደ እግዚአብሔር እንደምንመጣ ይናገራል እና ያንን እኔ በግል ተለማምጃለሁ ብዬ አስባለሁ። ምንም እንኳን በክርስቲያን ቤተሰብ በአድቬንቲስት ቤተሰብ ያደግኩ ቢሆንም የሆነ የሆነ ጊዜ ላይ ግን አለ አይደል በልብ ወይም በተወሰነ መልኩ በተለያየ ገጽታም ቢሆን የሆነ ወደ ውጭ ውጭ የማየት ነገር፣ እኔ እንደውም ትዝ ይለኛል ሰባተኛ ስምንተኛ ክፍል ስማር ውሹ ስፖርት ገብቼ ነበርና ስፖርት በመሰረቱ ክፋት የለውም። Even ውሹም ቢሆን በጤናማ አመለካከት በመንፈሳዊ የበሰለ አእምሮ ቢሰራ ክፋት ቴኳንዶ ብዬ አምናለሁ።
ቴኳንዶ ማለት ነው።
እና ግን በዛ ጊዜ የነበረኝ እይታ በቃ ላለት ከመንፈሳዊ ነገር ትንሽ ወጣ የማለት፣ ልክ ከስፖርቱ ስንወጣ ደግሞ አንዳንዴ ፊልሞች እናይ ነበር፣ የቻይና የኮሪያ ምናምን እያለን። ስለዚህ እንደው የወደፊት ማንነቴን ራሱ በቃ በዚህ በስፖርት፣ በትግል፣ በቴኳንዶ፣ በድብድብ ሳስበው ሳሰላስለው የነበርኩበት ጊዜ ነበር። የሆነ ሆኖ ግን እግዚአብሔር መልካም ነው። በራሱ ጊዜና መንገድ እንደገና ወደ ቤቱ እንደገና ወደ ራሱ ስቦኛል። እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። ጫሊ፣ አንቺስ ምናልባት የተለየ እንደው ከቤተሰቦች ከወረስኩት በተጨማሪ በተለየ እንደው ጌታን ያገኘሁበት ወይ እንደው ጌታን የተቀበልሽበት የተለየ experience አለሽ?
ብዙ የለኝም፣ ግን እሱ እንዳለው ሃይማኖትና እምነት ይለያያሉ። ማለት ዝም ብለን ልንሄድ እንችላለን፣ ግን ከፍ እያልን ስንመጣ ደግሞ እምነታችንን እያጠናከርን እንሄዳለን። ስለዚህ እሱ ያለው በሙሉ ትክክል ነው። እንደዛው ነው።
በጣም መልካም። ስለዚህ እንደዚህ ባለ ሁኔታ አደጋችሁ። እንግዲህ ያው ለአቅመ ሔዋንና አዳም መድረስ አይቀርም እና እንደሚታወቀው ኢትዮ በርናባስ ሚኒስትሪ ደግሞ በትዳር ላይ ይሰራል። እንደናንተ ያሉ ደግሞ ባለትዳሮች ሲገኝ ደግሞ ብዙ ትምህርት ለማግኘት እንጋብዛለን እና እንደው መጀመሪያ እንዴት ወደ ትዳር መጣችሁ? የጓደኝነት ጊዜያችሁንም ትንሽ ብታስታውሱን፣ እንዴት ተገናኛችሁ የሚለውን እስቲ ብትነግሩን።
ከእሷ ንቅደም።
እሺ፣ አመሰግናለሁኝ። የተገናኘ ነው በጌታ ቤት ውስጥ ነው ደስ የሚለው ነገር እና ከጌታ ጋር ስንሆን መንፈሳዊ ሕይወታችን ብቻ ሳይሆን ምድራዊ ሕይወታችንንም ይባርክልናል ጌታ እና እግዚአብሔር ይመስገን። እኔ ጅማ ዩኒቨርሲቲ ተማሪ ነበርኩኝ እንዳልኩሽ ቅድም የመጀመሪያ ዲግሪን ስማር፣ እሱ ደግሞ ጅማ ዩኒቨርሲቲ አስተማሪ ነበረ።
ተማሪና አስተማሪ።
ግን በ choir አንድ ነበርን እና እዛ እናገለግል ነበርን።
Choir ላይ ደግሞ መሪ ነሽ ማለት ነው።
ማራናታ choir
እሱ መሪ፣ choir ላይ ደግሞ አንቺ መሪ።
እንደዛ ነበርን። ያው ማራናታ choir ላይ አንድ ላይ እናገለግል ነበርን። በዛ አጋጣሚ ነው የተገናኘነው። እግዚአብሔር ያደረገልን ብዙ ነገር አለ። እግዚአብሔር ይመስገን። እና ከዛ በኋላ እየተቀራረብን መጣን። Actually እውነት ለመናገር እንደ ታላቅ ወንድም፣ እንደ መካሪ፣ እንደ አስተማሪ ትልቅ ቦታ ሰጥቼው በጣም የሚፈራው ነበር እና መጨረሻ ላይ በዚህ በጓደኝነት ህይወታችንን መቀጠል ጀመርን። የሚቀጥለውን እስቲ።
አመሰግናለሁ። እኔም እግዚአብሔርን በጣም አመሰግናለሁ ስለዚህ እድል። ምክንያቱም በኢትዮ ባርናባስ እንደተባለውም ብዙ እንግዶች ስትጋብዙ ብዙ ልምዶች ስንቀስም ቆይተናልና እኛም ጌታ ፈቅዶ ያለችንን ትንሽ ነገር ለማካፈል እድሉን ስላገኘን እግዚአብሔርን እጅግ አድርገን እናመሰግናለን። እህቴ ጌታን ማምለክ ጌታን ማገልገል ትልቅ በረከት ነው ስትል ነበር ጫ እና እሱ እውነት ነው፣ ምንም ጥያቄ የለውም። ትንሽ ወደኋላ ልመለስ። 1995 96 እኔ አዲስ አበባ ዩኒቨርሲቲ ተማሪ ነበርኩ። እሷ ደግሞ ጅማ ዩኒቨርሲቲ ትምህርቷን ጀምራለች። በጥቂት ነው የምንቀዳደመው እና ያን ጊዜ የከፍተኛ ትምህርት ተቋም ተማሪዎች ህብረት ወይም ደግሞ አሚከስ የሚባል Adventist Ministries for College and University Students የሚባል ህብረት ነበረን እና በጣም የተባረከ ጊዜ ነበረን። እና አዲስ አበባ ላይ ደግሞ እንደመሆናችን ቀበና fellowship እናደርግ ነበር። ከ4 ኪሎ፣ 6 ኪሎ፣ 5 ኪሎ የመጡ ልጆች መሆናችን እንደ አገር አቀፍም አስተባባሪዎች ከኛው ነበሩ። በአጋጣሚ የዛ ኮሚቴም አባል መሆን ችዬ ነበር እና እግዚአብሔር ረድቶን አንድ ካደረግነው ነገር ውስጥ ለምን newsletter አንጀምርም፣ የዜና መጽሔት አንጀምርም ማለት አቅሙ አልነበረንም፣ ብርም ብዙ አልነበረንም። ግን በቃ እኛ እንጻፍና እግዚአብሔር ያዘጋጃል አለን። እንግዲህ አራት ገጽ ያላት ማለት ነው newsletter A4 ወረቀት ላይ ፊትና ኋላ ፊትና ኋላ ሁለት ቅጠል ላይ አዘጋጀንና ዩኒየን ሄደን ጠየቅናቸው። በቃ newsletter አዘጋጅተናል፣ የተለያዩ ከተሞች ላይ ተማሪዎች አሉ፣ አድቬንቲስቶች እንድናሰራጭ አግዙናል ናቸው። ትዝ ይለኛል በዛ ወቅት የነበሩ ዩኒየናችን መሪ 500 ብር ይሰጣቸው የሚል ነገር ተናገሩ ወይም አዘዙልን። ያንን ብር ወስደን ፎቶኮፒ ቤት ወስደን አባዝተን ፖስታ ገዝተን ቴምብር ገዝተን ወደ ተለያዩ ዩኒቨርሲቲዎች ላክንና እግዚአብሔር ይመስገን ከነዛ አንዱ ጫሊ እጅ ወደቀ። ስለዚህ ያው ብዙ በረከቶች ነበሩት ያ ራሱ። እና ኋላ ላይ ጅማ ስንገናኝ እንደዚህ ማውራት ስንጀምር አትክልት ማለት ይሄን ያዘጋጃችሁ ምናምን ብላ እዛ ላይ የጻፍኳት አንድ article ም ነበረች። ስታሳየኝ በጣም ደስ አለኝ። ስለዚህ ራሴንም ለማስተዋወቅ ብዙ አልተቸገርኩም ማለት ነው። እና በነገራችን ላይ ጅማ አስተማሪ ተማሪ ስትይ ለብዙ ሰዎችም ስንነግራቸው እና ታዲያ ይፈቀዳል እንዲህ ያሉንም አሉ። አስታውሳለሁ አንድ ጊዜ ዶክተር መረድ ገብሩ በጣም የምንወዳቸው አገልጋይ ናቸው። እንግሊዝ ሀገር የሚኖሩ ሐዋሳ ለማገልገል መጥተው እንዴት ተገናኛችሁ አሉን። እኔ ነገርናቸው እንደዚህ ጅማ ዩኒቨርሲቲ እኔ አስተማሪ ነበርኩ እሷ ተማሪ ነበረች ስንል እና ታዲያ መንግስት ሳይንስ አስተምር ብሎ ቢልክ አንተ ፍቅር ታስተምራለህ። Anyway በጣም ትልቅ በረከት ነው። Basically እኔ ሕክምና ትምህርት ቤት ነበር ማስተምረው፣ እሷ ደግሞ የቋንቋ ተማሪ ነበረች። በአጋጣሚ የኔ ተማሪ አልነበረች። የሆነ ሆኖ ግን እንደተባለው በ choir አብረን እግዚአብሔርን እናመልክ እናገለግል ነበር። የ choir መሪያችን ነበረች። እኔም በእሷ እንደ አስተማሪ ፈራው ነበር እንዳለች፣ እኔ ደግሞ እንደ choir መሪ በጣም ነው ማከብራት እና ጥሩ ጊዜ ካሳለፍን በኋላ ምን ይሆናል የነጫሊ ምረቃ ይደርሳል። እና ምረቃ ሲደርስ አይመስለኝም ነበር፣ ለካ ልትሄድ ነው። እና አንድ ጊዜ የሆነ ሀሳብ ወደ ልቤ መጣና በቃ እቺ እህት እቺ ልጅ እንደዚህ choir እያስጠናችን፣ ያኔ ደግሞ በአፋን ኦሮሞ ሰንበት ትምህርት አስተምራለች፣ ጥሩ መንፈሳዊ እንቅስቃሴም ነበራት ጅማ ላይ። እና እንግዲህ እንዴት እንደሆነና መቼ እንደሆነ ሳላውቅ ልቤ ለካ ተነክቷል፣ ሄዷል። እና ግን እንዴት ሀሳቡን ላንሳላት እና ምን አደረግኩ? የሆነ ማስታወሻ አዘጋጀውና እህት ጫሊ ፈቃድሽ ቢሆን ማውራት ፈልጋለሁ፣ በዚህ ስልክ ላይ ደውይልኝ ወይም ምልክት አድርግልኝ ብዬ ጻፍኩና ኪሴ ያስቀመጥኩት። ደግሞ በማን እንደሚላክም አይታወቅም። ከዛ እኔ class ነበረኝ ከጅማ PC የሚባል ህንፃ አለ፣ preclinical building። Class ኦች ደግሞ ወደ በጣም ራቅ ብለው ወደ ታች ያሉ አሉ። ወደዛ ጓን ለብሻለሁ፣ የትምህርት እንትኖቼን ይዣለሁ። እየሄድኩ እያለ እሷ ከጓደኞቿ ጋር ደግሞ ከፊት ትመጣለች። ወረቀት ይዣለሁ ብዬሻለሁ። እንግዲህ ጅማ ዩኒቨርሲቲ እንደማይቆጣኝ ተስፋ። ከዛ "Hi ጫሌ" አልኳት፣ ሰላም አለች። አንድ ሰው ጋር መልእክት ልልክሽ እፈልጋለሁ አልኳት። እሺ ብላ መጣች እና እቺን ወረቀት አድርሽልኝ አልኳት እና ሰጠኋት። ከዛ አየች። ከዛ በኋላ ያለውን እሷ ትንገረኝ።
እውነት ነው ማለት ከጓደኞቼ ጋር ነበር። ከዛ በፊት ግን የነበረውን ነገር ለማስታወስ ያህል ዩኒቨርሲቲ ሳልገባ በፊት እንደዚህ በሰንበት ምክንያት እንደዚህ አይነት ልጆች አሉ ፈተና የማይፈተኑ። ያው ከፍ ስትይ ወደ 12ኛ ክፍል ምናምን preparatory ስትደርሺ የምታወሪው ነገር አለ ከጓደኞች ጋር አካባቢ ላይ፣ በሰንበት ምክንያት ፈተና የማይወስዱ ልጆች አሉ፣ እንደዚህ ዩኒቨርሲቲ ናቸው፣ እናንተም ጠንካራ ሁኑ ምናምን ብለው ይመክሩናል እዛ EAC ላይ ማለት ነው። ከዛ የተወሰኑ ልጆች ስማቸው ይጠራል። እነዚህ እነዚህ ልጆች ከዛ ውስጥ እሳቸው አሉና እና አትክልት ምናምን ሌሎችም አሉና በልቤ ይዣለሁ። ውይ ምን አይነት ጠንካሮች ናቸው ፈተናቸውን እስኪ እምቢ እስከ ማለት ድረስ ምናምን የሚል ያኔ ሰምቻለሁኝ። ልክ ይህንን በአይምሮዬ ይዣለሁኝ። ዩኒቨርሲቲ ስንገባ ደግሞ እቺ ቅድም እሱ ያነሳት በራሪ ጽሑፍ አለች እና እሱና ጓደኞቹ የጻፏት ነገር እና ልክ ያችን ጽሑፍ አግኝቼ ሳነባት አሁንም የእሱ ስም አየሁኝ። ሌሎችም አሉ፣ ግን የእሱን ስም እንደገና አየሁኝና አትክልት ማለት በቃ እንደዚህ አይነት ሰዎች ታድለው ምናምን ነገር ልክ እንደ አንድ ወንድም ማለት ነው ጠንካራ ናቸው በሚል እሱንም ሌሎቹንም አንድ ላይ አድንቄ በልቤ ያለና መጨረሻ ላይ ጅማ ዩኒቨርሲቲ ላይ አንድ choir ስንሆን አትክልትን እንደ አስተማሪ፣ እንደ ጓደኛ ብቻ ሳይሆን like በቃ ለ spiritual life ትልቅ ቦታ ያለው፣ በቃ ትልቅ ቦታ እንደሚሰጥ ነገር በውስጤ አለ። ልክ እንደዛ እፈራለሁኝ። በዚህ ይሄ ነገር በውስጤ እንዳለ choir አብረን እናጠናለን። Just እንደ የዛኔ ደግሞ አስተማሪና ተማሪ በጣም ይፈራራል። ትልቅ ቦታ አለ፣ እንዳሁኑ አይደለም። እና ልክ ግቢ ውስጥም ሳየው ከልጆች ጋርም ልጅም ነኝ የዛኔ በቃ ፈራዋለሁ። የሆነ ዝም ብዬ እየቀወጥኩም ከሆነ የሆነ እሱን ካየው ፈራለሁ። እና በዚህ አጋጣሚ መጨረሻ ላይ ከጓደኞቼ ጋር ከፈተና ወጥተን ነው መሰለኝ እዛ ዩኒቨርሲቲው ግቢ ውስጥ የሆነ ህንፃ አለ። እዛ ፊት ለፊት ስንጫወት ከጓደኞቼ ጋር እያለን ጠራኝና ያቺን ወረቀት ሲሰጠኝ በቃ የሆነ ሊመክረኝ ነገር ነው። አታጠኝም ለምን እዚህ ጋር ትሆኛለሽ ምናምን ነገር ነው consider ያደረኩት ውስጥ ያሰብኩትና finally ያቺን ወረቀት ገብቼ ሳነብ የሆነ ነገር አሰብኩኝ እኔም። እና በዛ ከዛ በኋላ like ውስጤ እሱን ለመቀበል አልከበደኝም። ምክንያቱም በፊትም በዚህ በጓደኝነት ሳይሆን እንደ አንድ ክርስቲያን ወንድም፣ እንደ ጠንካራ ወንድም ውስጤ ደስ የሚል ነገር ስለነበረ በቃ አዎ፣ እና ያንን ለመቀበል አልከበደኝም እውነት ለመናገር። ከዛ ያው እየተቀራረብን መጣን። ወደሚቀጥለው ምዕራፍ አለፍን። እግዚአብሔር ይመስገን፣ ጌታ ረድቶን።
እግዚአብሔር ይመስገን። ስለዚህ ቀጥታ ያው አይቀርምና ወደ ትዳር ነው የገባችሁት።
ወደ ትዳር ገባን። ትንሽ ልቀጥላ። ከዛ ዘገየች፣ ለምን እንደሆነ እንደውም ዛሬ ልጠይቃት አስባለሁ። ከዛ anyway የተወሰኑ ቀናት በኋላ፣ ያኔ ስልክም ብዙ አልነበረም፣ ሞባይል ጥቂት ነው የነበረው። ደወለችልኝ ከጓደኞቿ ስልክ ላይ ሆና፣ ጫሌ ይባላሉ ስትል፣ ጫሌ ለምን አንገናኝም ስላት፣ እሺ የት አለች። ቤተክርስቲያን አልኳት። እና ጅማ አድቬንቲስት ደግሞ በጣም ለዩኒቨርሲቲያችንም ቅርብ ነበር። ለሁላችንም ልክ ከመደበኛ ስራ ቀጥሎ ወይም ከትምህርት፣ ከ library፣ ከጥናት ቀጥሎ ቤታችን ልንለው የምንችለው ቦታ ነው የነበረው። እዛ ተገናኘን። ፈቃድሽ ቢሆን ሻይ ቡና ምሳ እየበላን እናወራ ስላት መልካም አለች። አንድ ጥሩ ቦታ ሄድን። ከባድ ነው የመጀመሪያ። ከዛ የተለያዩ ስለ መንፈሳዊ ነገሮች ስናወራ፣ ስለ ትምህርት ስናወራ በጣም መልካም ነበር። እና ጫሊ አሁን graduation ኣችሁ እየደረሰ ነው፣ ምናልባት 2 ሳምንት 3 ሳምንት ቢቀረው ነው። እና እንግዲህ እስካሁን ጓደኛ እንዳለሽ አላውቅም፣ ካለሽ በጣም ደስ የሚል ነው፣ ከሌለሽ ግን apply ማድረግ ይፈቀዳል። ከዛ በጣም ሳቀች። ለምን እንደሆነ እሺ ማለት ወንጀል እንደሆነ አላውቅም። ለምንድን ነው? ከዛ anyway ሳቀች እና እኔ በፍጹም አስቤ አላውቅም፣ የቤተሰብ ጉዳዮች አሉ ምናምን የሚል አለ አይደል? የሆነ የተለያዩ ተግዳሮቶችን ስታነሳ ውይ እቺማ ከሆነች ምን ችግር አላት የሚል አይነት ነገር ነበር። እና እግዚአብሔር ይመስገን ከዛ በኋላ ያው ቀላል ባይሆንም እየተቀራረብን መጣን። በአጋጣሚ ደግሞ ቤተሰቦቿ በጣም ማውቃቸው ሐዋሳ ላይ ታላቅ እህቷ ጋር choir ነበርን። ገለቴ በቀለ ትባላለች። ሻሎም choir የሚባል ነበረን። ታላቅ ወንድሟም ሐዋሳ መምህር ሆኖ ሰርቷል። ወንድም ተስፋዬ በቀለ አሁን EAC ነው ያለው። ታላቅ እህቷ ደግሞ እዛ የምትኖራለች። የእናቴ በጣም ጥሩ ጓደኛ ናት። እህት ሰናይት በቀለ ትባላለች። ስለዚህ ቤተሰቡን አውቃቸው ነበር ወይም የማውቃቸው ቤተሰብ ሆኖ ተገኘ። To be honest እሷን ካወቅኳት፣ ለእሷ ይህንን ሀሳብ ካነሳሁላት በኋላ ነው ያንን የማውቀውና ያ ተጨማሪ መልካም ነገር ነበር። ጌታ በብዙ ረዳን። ብዙ የሚያበረታቱ መንፈሳዊ አገልጋዮች የቤተ ክርስቲያናችን ሰዎች ነበሩ። ወላጆች፣ ወንድሞች፣ እህቶች ደግሞ እንደዚሁ በጣም supportive ደጋፊዎች ነበሩ። እንዳልሽው ነው፣ መቀራረብ ቀጠለ።
በጣም ደስ ይላል። ምናልባት መጨመር የምፈልገው ነገር ምንድን ነው? የዛኔ teaching እኔ አስተማሪ ነኝ።
Teaching ላይ ስትመደቢ የትም ልትሄጂ ትችያለሽ። ልክ ተመርቄ ሊወጣ ሲል ጸሎት ጸለይኩኝ። አንዳንዴ remote area ላይ ሊልኩሽ ይችላሉ እና challenge ነው። ለዛ ምን አልኩኝ፣ እሱ ሳይጠይቅ እንደዚህ አይነት ሀሳብ ሳያቀርብልኝ በፊት ምን አይነት ጸሎት ነበረኝ? ጌታ ሆይ፣ አሁን ተመርቄ ልሄድ ነው። የኔ እንግዲህ teaching ስለሆነ ገጠር ላይም የትም ልሄድ እችላለሁ። ምን እንደሚያጋጥመኝ አላቅምና ለእኔ ያሰብከውን ጓደኛ ስጠኝ፣ challenge እንዳይሆንብኝ life እግዚአብሔር ለእኔ ያሰብከውን ስጠኝ ብዬ ጸለይኩኝ። በቃ ከአንተ ዘንድ የሆነውን እኔ ምንም criteria አላስቀምጥም፣ እግዚአብሔር ለጫሊ ይሆናል የምትለውን ጓደኛ ስጠኝ ብዬ ጸለይኩኝ። Just ይሄንን ጸልዬ አልቆይሁም። 2 ሳምንት ምናምን አካባቢ ይሆናል እና ከ2 ሳምንት በኋላ እንደዚህ አይነት ጥያቄ አቀረበልኝ።
ታዲያ ከጸሎት በኋላ እሺ ለማለት የኔም ጥያቄ ሆነብኝ።
ያ እውነት ለመናገር በጣም ነው የገረመኝ የእግዚአብሔር ስራ። በዚህ አጋጣሚ በጣም እግዚአብሔር ስንፈልገው በጣም ቅርባችን ነው። Like አሁን ወጥቼ ብሄድ የሆነ challenge ብዙ ነገር እንደሚያጋጥመኝ አሰብኩኝ። ግን ለእግዚአብሔር ሁሉም ይቻላል ብዬ ጥያቄን ለጌታ አቀረብኩኝ። እግዚአብሔር ደግሞ መልስ ሆነኝ። ምንም ይሄ አሁን እንደሱ አይነት ጥያቄ እሱ ያንን ጥያቄ ሲያነሳልኝ ለመቀበል አልተቸገርኩም። ምክንያቱም እግዚአብሔር እየሰጠኝ ነው፣ ከአንተ ዘንድ የሆነውን ስጠኝ ስላልኩት እግዚአብሔር በቃ ለእኔ የወደደውን ሰጠኝ ብዬ ልቤ ተረጋጋና በእግዚአብሔር ፍቃድ ደስ አለኝ። ይሄው እዚህ ጋር ደርሰናል። እግዚአብሔር ይመስገን።
በጣም ደስ ይላል። መልካም። በኋላ መለስ ብለን ወደ ትዳሩ ጉዳይ እንመጣለን። ትንሽ ደግሞ ወደ አገልግሎት እንሂድና እንደው ቀደም ብሎ እንደተነጋገርነው አገልጋዮች ናችሁ ሁለታችሁም እና እንዴት ነው አሁን ያለው የአገልግሎት መድረኩ እንዴት ነው ያለው? በአገልግሎት አሁን እያገለግላችሁ ነው ያላችሁት እና እስቲ ትንሽ ስለ አገልግሎት ብታካፍሉ።
ደስ ይላል። በጣም ጥሩ ጥያቄ ነው። እግዚአብሔር ይመስገን። አገልጋይ መሆን፣ በጌታ መጠራት፣ በጌታ ቤት መሆን እጅግ የሚያስደስትና ትልቅ ትርፍ ያለው ነው እና እግዚአብሔር ይመስገን። አሁን እንዳልኩሽ በመናኸሪያ ሰባተኛ ቀን አድቬንቲስት ቤተክርስቲያን አባልነታችንም እዛ ነው፣ እዛው ነው የምናገለግለው። በጣም እኔ በጣም ከሚወደው ቦታ፣ ትልቅ ቦታ ከሚሰጠው ነገር ውስጥ አገልግሎት ነው። በብዙ የረዳኝና የደገፈኝ በደስታዬ በሀዘኔ በኋላ አነሳልሻለሁ። ትልቅ ሀዘን ደርሶብን ነበረ። እግዚአብሔር ይመስገን በቤተ ክርስቲያን ሰዎች እግዚአብሔር ራሱ አጽናንቶናል። እግዚአብሔር ይመስገን። ስለዚህ ምን ለማለት ፈልጌ ነው፣ አሁን ያለንበት የአገልግሎት ሁኔታችን እግዚአብሔር ይመስገን መልካም ነው። ያ ጌታ ከኛ እንደሚጠብቀው ባይሆንም በጌታ ቤት ነው ያለነው። እኔ በ choir ውስጥ አገልጋይ ነኝ። በመናኸሪያ ቤተክርስቲያን ውስጥ የወላጆች choir የሚባል አለ። ብዙ choir ኦች አሉ። ከዛ ውስጥ አንዱ የወላጆች choir ይባላል። እዛ ውስጥ እንደ መሪ እንደ አገልጋይ ከነሱ ጋር አብረን እያገለገልን ነው። በሌላ ደግሞ ልጆችም አሉ። ከልጆች ጋርም ከቤተ ክርስቲያን ሰዎች ጋርም ደስ የሚል ነገር እያሳለፍን ነው። የአገልግሎት ህይወታችን ይሄንን ይመስላል። እሳቸው ደግሞ ታውቂያለሽ።
እሺ፣ አመሰግናለሁ። እግዚአብሔር ረድቶኝ ያው ከህፃንነት የህፃናት አገልግሎት የተለያዩ ነገሮች ነበሩ። ግን የተጠመቅኩት 1991 ክረምት ላይ ነበር እና ከዛ ደግሞ 1992 4 ኪሎ የገባሁበት ዓመት ነበር። እንግዲህ እንደው መልክ የያዘ የአገልግሎት ጊዜ የምለው ከዛ በኋላ ያለው ነው። ከዛ በኋላ 4 ኪሎ ስንመጣ በጣም በጣም መልካም የሆነ environment ነው፣ የቤተ ክርስቲያን environment ነው ያገኘን። ወንድም መላክ አለማየሁ ያኔ ሁለተኛ ዓመት ተማሪ ነበር 6 ኪሎ፣ እኔ አንደኛ ዓመት 4 ኪሎ ስማር ማለት ነው። እና ሌሎችም ወንድም በረከት ዮሴፍ፣ ድሪባ ፈቃዱ፣ ሌሎችም በጣም ጥሩ ወንድሞች ነበሩ። የእኛም batch የእኛም junior ኦች ነበሩና fellowship በጣም አሳድጎናል። ለመንፈሳዊ ነገር በጣም አግዞናል። ቀበና ጥናቶች ነበሩን። አርብ ምሽት ፍልውሃም ቀበና የምንካፈል ነበር። ቅዳሜ ደግሞ በሰንበት አገልግሎት ኮተቤ በጣም ልዩ ጊዜ ያሳለፍንበት ነበር እና የአገልግሎት ህይወት ከዛ ጊዜ ይጀምራል። ከዛ በመቀጠል ደግሞ እግዚአብሔር ረድቶኝ በስነ ጽሁፍም አንዳንድ ነገሮች እሞክር ነበር እና ትዝ የሚለኝ ወንድም ዳዊት መሀሪ ከጀርመን ሀገር መጥቶ ያን ጊዜ የትንቢት ቃል የምትባል ትንሽዬ newsletter ያዘጋጁ ነበር እሱና ዶክተር ዳዊት መንግስቱ። ኮተቤ ሲመጣ ዶክተር ዘውድነህ አትክልት ና አለኝ። ያው አንድ ሁለት ግጥም ከዛ በፊት አቅርብ ያለው መሰለኝ። ይሄ ሰው ዳዊትን እያስተዋወቀኝ ነው። በጣም በጣም ጥሩ አገልጋይ ነው፣ publishing ላይ ይሰራሉ እና አንተም ብትተዋወቁ communicate ብታደርጉ በጣም ይጠቅምሃል አለኝ። ደስ አለኝ። ወንድም ዳዊትን ተዋወቁ፣ አድራሻ ተለዋወጥን። ያን ጊዜ ኢሜይል የሚባል እኔ አልነበረኝም። በፖስታ የተለያዩ አድራሻዎች ተለዋወጥንና ትንሽ ቆይቼ አንዱን ግጥም ጻፍኩለት ጀርመን ከሄደ በኋላ እና እሱም ትንሽ ቆይቶ መጽሔት ላይ አትሞት አንዷን ኮፒ በፖስታ ላከልኝ። ላምን አልቻልኩም። እንዴ አትክልት አገልጋይ እንደዚህ በመጽሔት ላይ መንፈሳዊ መልእክት የሚያስተላልፍ፣ በጣም ልቤ የተነካ። ከዛም በኋላ በተለያዩ ነገሮች እግዚአብሔር ረዳን፣ ማገልገል ጀመርን። አንድ ጊዜ እናቴ ትዝ የሚለኝ ቤት ሆኜ የሆነ ነገር ስጽፍ አየች እና ምንድን ነው የምትጽፈው ስትለኝ ደብዳቤ ነው፣ እንደዚህ ወንድም አለ ጀርመን ሀገር መንፈሳዊ አገልጋይ ነው፣ መጽሔት ላይ የሚያሳትመው ነገር አለና ባለፈው አንድ አሳትሞ ነበር፣ ሌላ እየጻፍኩልህ ነው ስል ኦ ይሄማ በጣም ቆንጆ ነው በርታ፣ እንደውም እኔ የፖስታ ብር ልስጥ ብላ 15 ብር መሰለኝ የሰጠች። እንዴት በቃ በጣም ሞራሌ እንደተነሳሳ ልነግርሽ አልችልም። እግዚአብሔር ይመስገን እንደዛ እንደዛ እያለን አደግን። እንዳልኩሽ በዩኒቨርሲቲ ተማሪዎች ህብረት በማስተባበር በኩል በመንፈሳዊ አገልግሎት ኃላፊነቶች ነበሩን። እንደዛ እንደዛ እያለ አደግው። እግዚአብሔር ረድቶን በዛ ሂደት ውስጥ እያለን የአድቬንቲስት ዓለም አቀፍ ሬዲዮም አገልግሎት ጀመረ እና ያኔ እህት አዲስ ዓለም ቦጋለ የፓስተር ሮቤል ባለቤት የአማርኛ አዘጋጅ ነበረች። አትክልት ለምን በሬዲዮ አታገለግልም ስትለኝ እኔ ላምን አልቻልኩም። እንዴ በፊት እኮ በቃ ሬዲዮ ጎረቤት ሁላ ሄደን የምንሰማበት ጊዜ ነበርና ቴሌቪዥን ያው የለም በአጋጣሚ ማለት ያው በነበርንበት አካባቢ ያው በደርግ ዘመን ደግሞ የቅንጦት ዕቃ በሚል ገደቦች ነበሩና ወደ እነዚህ ሚዲያዎች ለአገልግሎት መምጣት ለእኔ በጣም ትልቅ ነገር ነበር። አንድ ቀን እንደውም ቦንጋ መምህራን ኮሌጅ አስተማሪ ሆኜ ዝም ብዬ ሬዲዮ ስከፍት የአድቬንቲስት ሬዲዮ ጠዋት ላይ የአትክልት ስብከት ቀረበ። በቃ ማመን የሚከብድ ነውና ደግሞ ከኔ ቀጥሎ የመዝሙር መዝሙር ሲከፍቱ በቃ በጣም ትልልቅ ዘማሪያን ብለን እንደ ሀገር የምናውቃቸው ሰዎች መዝሙር ተከፈተና አትክልት የት ነው ያለው? ከነማን ጋር ነው የሚያገለግለው? እንዴት ነው ነገሩ? እያልኩ የምደነቅባቸው ጊዜያት ነበሩ። እግዚአብሔር ይመስገን ብዙ ነገር ታለፈ። ከዚያ በኋላ ትንቢት ቃል አንድ መጽሐፍ አጋፔ የሚል አሳተመልኝ። እናንተ ደግሞ አሁን እንደዚህ በ Hope Channel ም በቴሌቪዥን እያሳተፋችሁን ነው። የጌታ ስራ እጅግ እየበዛልን ነው። ጌታ ፈቅዶ ደግሞ በስራ አጋጣሚም በትምህርትም በተለያየ እንቅስቃሴ ባደረግን ጊዜ የተለያዩ አገሮች ውስጥ እግዚአብሔርን የማገልገል እድል አገኘን። አንድ ጊዜ ዋሽንግተን ዲሲ ሰባተኛ ቀን አድቬንቲስት ቤተክርስቲያንን በአካል የመጎብኘት እድል አግኝቼ ነበር። እዛም እንግዲህ ብዙ ማውቃቸው የሐዋሳ፣ የአዲስ አበባ ወገኖችን አግኝቼ አብረን የእግዚአብሔርን ቃል ተካፍለን ነበር። እንዳልኩሽ 2-3 ዓመት ደቡብ ኮሪያ በነበረንም ጊዜ በተለያየ መንገድ እናገለግል ነበር። ልጆች ጫሌም እንደዚሁ engaged እንሆን ነበር እና በጣም በቅርቡ ግን ኢትዮ አጋፔ Bible Study በሚል website ም እግዚአብሔር ረድቶን አሁን አግኝተናል። የተወደዱ አድማጮች፣ ተመልካቾች ያንንም እንዲጎበኙ በጌታ ፍቅር እናድማለን። www.ethioagapebiblestudy.org ላይ የተለያዩ መንፈሳዊ መልእክቶችን በጽሁፍ፣ በድምፅ፣ በምስል በተለያየ ነገር የማቅረብ አገልግሎት እያገለገልን ነው። እንግዲህ የእግዚአብሔር ቃል ሲናገር ይበዛላችኋል ያለው ነገር ተፈጽሞልናል፣ በዝቶልናል። ክብር ለጌታ ይሁን።
በጣም መልካም፣ በጣም መልካም ቆይታ ነው እያደረግን ያለ ነው። ስለ አገልግሎት ስትናገሩ እያሰብኩ ነበረ።
የሰው ትልቅ ሀብቱ ትጋቱ ነው ይላል የእግዚአብሔር ቃልም ሲናገር። እና እኔ ያው ብዙ ጊዜ እናገራለሁ፣ ከዚህም ከንግግራችንም ከ interview በፊት ለጫሊም የነገርኳት ነበር እና ሁሌ ይደንቀኛል ወንድም አትክልት ጋር ያለው ትጋት፣ ለአገልግሎት ያለው ትጋት። እሱን ሳይ በእርግጥም በጣም መልካም ሚስት እንዳለችው ያስታውቃል እላለሁ እና በጣም ትጋት አለው። እኛም Hope Channel በምናደርገው አገልግሎት ሁል ጊዜ እንደውም ከኛ በተሻለ ለማለት በሚያስደፍር መልኩ ሁል ጊዜ support ያደርገናል እና encourage ያደርገናል እና እግዚአብሔር በጣም አብዝቶ ይባርክ በዚህ አጋጣሚ ለማለት ፈልጋለሁ። እግዚአብሔር ይመስገን ስላገለገላችሁት አገልግሎት እግዚአብሔር ይመስገን። ያው ትዳር ስናስብ ሲታሰብ መጋባት፣ ልጅ መውለድ፣ ከዛ ገንዘብ አንድ ነገር አድርጎ መኖር ብቻ ሳይሆን ዋናው ሀሳብ ሁልጊዜ እንደሚባለው የእግዚአብሔርን ሀሳብ በትዳር ውስጥ ብቻሽን ስታገለግይ የሆነ መስመር ታገለግይ እንደው ደግሞ ለሁለት በተሻለ መልኩ እግዚአብሔርን ለማገልገል እድል የሚሰጥ ነው። በዚህ ዓለም ብቻ ለመኖር ብቻ አይደለም የትዳር ዋናው ዓላማ። ብዙ ጊዜ እንደዛ ሲስተማር እንሰማለን እና በእውነትም በእናንተ ሕይወት እንዲህ ያለ ነገር ስላየን በጣም ደስ ብሎናል። እግዚአብሔር ይመስገን። በጣም መልካም። እንግዲህ በጣም ጥሩ ቆይታ ነው እያደረግን ያለ ነው። በጣም ብዙ የተማርን ያለ ነው። ትንሽ ደግሞ ለአፍታ ተመልካቾቻችን እረፍት አድርገን እንመለሳለን። ተመልሰን መተናል ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም እንግዲህ በጣም ድንቅ ቆይታ ነው እያደረግን የምንገኘው። እንግዲህ ቅድም እየነገራችሁን ነበረ። እንግዲህ ከጓደኝነት ደግሞ ወደ ትዳር መታችኋልና እንደው በትዳር ህይወት ስትኖሩ እንደው ጌታ ያደረገላችሁ የህይወት ምስክርነት፣ ያለፋችሁበት ጎዳና፣ እንደው እንደሚባለው ሁል ጊዜ ትዳር ያው ቀጥታም አይደለም አይደል? አንዳንድ ጊዜ ግን በዛ ውስጥ ግን የእግዚአብሔር አብሮነት አለ፣ የእግዚአብሔር እጅ አለ፣ የጸናች የእግዚአብሔር ክንድ አለች እና እንደው እግዚአብሔር በህይወታችሁ ያደረገላችሁን ምስክርነት ብታካፍሉን በጣም ደስ ይለናል እና እንደው ምስክርነታችሁን ብታካፍሉን።
መልካም፣ እንደተለመደው ከጫሌ እንጀምር።
አመሰግናለሁ ስለዚህ እድል፣ እንደገና ይህንን እድል ስለሰጣችሁ እግዚአብሔር ይመስገን። እግዚአብሔር ብዙ ነገር አድርጎልናል፣ ቆጥረን አንጨርሰውም። ግን የተወሰነውን ለማንሳት ያህል በተለይም ከትዳር በኋላ ያለው ነገር እግዚአብሔር ይመስገን በጥሩ ጓደኝነት ጊዜ አሳለፍን። ከዛ በኋላ ወደ ትዳር ገባን። እግዚአብሔር ይመስገን መልካም ደስ ይላል። እንዳልሹም ከዛ በኋላ ግን life አንዳንድ ህይወት እንደምናስበው ሳይሆን በምድር ላይ ነው ያለነው። እንዳላሰብነው የሚያጋጥመን ጊዜ ይኖራል እና ባላወቅንበት መንገድ የምንሄድበት ጊዜ አለና ግን በዛ ሁሉ ውስጥ እግዚአብሔር ከኛ ጋር ካለ እናልፋለን። እና ምን አይነት ነገር አጋጠመን? እግዚአብሔር ረድቶን በጥሩ ሰርግ ተጋባን። ደስ ይላል። እንደውም በዚህ አጋጣሚ ፓስተር በቄ ጌታ ይባርከው፣ እሱ ነው የአጋቢ ፓስተራችን። ከጋብቻ በፊት ደግሞ ትምህርትም አስተምሮናል፣ የጋብቻ ትምህርት። እግዚአብሔር ይባርክህ ፓስተር በቄ፣ በጣም እንወድሃለን። ከዛ በኋላ የመጀመሪያ ልጃችን ወለድን። ትንሽ ከቆየም በኋላ like 6 ዓመት አካባቢ ሲሆናት፣ ይሄ ከባድ ጊዜ ያሳለፍንበት ጊዜ ነው እና አሁን እዚህ ጋር የሆነ ወደኋላ ሀዘኑን ምናምን ለማንሳት ሳይሆን እግዚአብሔር በዛ ሀዘን ውስጥ እንዴት እንዳጽናናን ለመናገር ፈልጌ ነው። እና ልክ 6 ዓመት ሲሆናት የመጀመሪያ ልጃችን አርፋብናለች። እግዚአብሔር ይመስገን ያንን challenge አልፈን አሁን እዚህ ጋር ደርሰናል። ክብር ለእግዚአብሔር ይሁን። ብዙም አልታመመችም። በማናውቅበት ሁኔታ ቀኑ እንደውም አርብ ቀን ነበር። የእሷ ታናሽ ወንድም አለ። ሁለቱም አንድ ላይ እንደውም እንደ እሁድ ቀን break እንትን ምንድን ነው break ላይ ነበረች እሷ ትምህርት ተዘግቶ። ከዛ በኋላ አንድ ላይ እሱን 2 ዓመት እሷን ደግሞ 6 ዓመት የልደት በዓላቸውን አከብራለሁ ብዬ ብዙ ነገር አዘጋጅቼ ልብስ አንድ አይነት አርጌ እንደ አርብ ቀን በማናቅበት ሁኔታ እሷ አረፈችብን። የሚያሳዝን ጊዜ ነው። ብዙዎች ከኛ ጋር ቆስለዋል፣ አዝነዋል። እኛም ተሰብረን ነበርን። ጌታ ጠግኖን እዚህ ጋር ደርሰናል። ክብር ለእግዚአብሔር ይሁን። ማለት ሳስበው የምናልፈው ነገር አልነበረም። ከባድ ነው። Like በሰላም ነበረች፣ በሰላም ነው የዋለችው፣ ከኔ ጋር ነው የዋለችው። ለሰንበት እየተዘጋጀን ታምር ከዛ ውስጥ እንዴት እንዳወጣንና እዚህ ሰው ፊት መቆም እንዴት እንዳስቻለን እና ምስጋናውን እንድናወራ እንዴት እንደረዳን ለማንሳት ያህል ነው። ቀኑ ሙሉ አብረን ዋልን። ወደ 10 ሰዓት አካባቢ ሲሆን ነገ ሰንበት ስለሚሆን አንድ አራስ ጠይቄ እመጣለሁኝ፣ ምትረዳኝ ልጅ አለች። ለእሷ ደግሞ ይህንን ይህንን አዘጋጅልኝ፣ ስመጣ አጥበናቸው church እንሄዳለን የሚል የኔ እቅድ ነው። እንግዲህ እግዚአብሔር ደግሞ ሁሉን ያውቃል። ከዛ ልወጣ ሲል ተነስ ጋደም ብላለች እንደዚህ ሳሎን ላይ ሶፋ ላይ። ተነሳችና ከእንቅልፏ ተኝታ ነበር። ሳትነሳ ወጥቼ እመለሳለሁ የሚል እቅድ ነበረኝ። ልክ ተነሳችና አብረን እንሂድ ምናምን፣ የት ነው የምትሄጂው አለችኝ። አይ እመጣለሁ፣ ስንመጣ church እንሄዳለን፣ ውሃም አሙቂልኝ ምናምን ብዬ ልጅቷን ሸውጄ ወጣሁኝ። ተለያየን፣ አብረን የዋልን። ከዛ መጨረሻ ላይ ያቺን ነገር የምጠይቃትን አራስ እቃ ገዛለሁ ብዬ ሱቅ ሄዳለሁ። ከቤት ተነስቼ ፒያሳ። ከዛ ልክ ፒያሳ ሄጄ ልገዛ የነበርኩትን እቃ አራሷን ለመጠየቅ አንድ እቃ ነበር፣ ልብስ ማለት ነው። የእግዚአብሔርን ታሪክ እንድታውቁ ነው፣ የእግዚአብሔርን ድንቅ አሰራር። ከዛ ያንን እቃ ከገዛሁኝ በኋላ ቁጭ አልኩኝ፣ ሱቅ በማላቅበት እቃውን pick አድርጌ ጨርሼዋለሁ። ቁጭ አልኩኝ። ከዛ በኋላ ሌላ ነገር አያስፈልገኝም ነበር። ለመግዛት የሄድኩት ልብሱን ነው። እዛ ላይ አሻንጉሊት ጨምሬ ከዛ ደግሞ ቁጭ ብዬ አወራለሁ። በዚህ መሀል ምን ይሆናል? ለካስ እግዚአብሔር የሚሆነውን ነገር ስለሚያውቅ እኔና እሷን ማለት እዛ አጠገቧ ቢሆን ከድንጋጤ የተነሳ ነገሮች ከባድ ሊሆኑ ይችላሉ። ጌታ ይህንን ያውቃል። ተመልሼ አልተመለስኩም፣ እዛው ቆየሁኝ። በዚህ መሀል ለካስ አባቷ ይመጣል፣ አትክልት ይመጣልና ከዛ ትንሽ ቆይቼ ደወለልኝ። ከትንሽ ቆይታ በኋላ ጫ ቶሎ ነይ ምናምን ነገር ሲለኝ እንዴ ምን ሆነሃል? አሁን እኮ ነው የወጣሁት ምናምን ነገር አልኩት። ለካስ በዚህ መሀል እሱ ህፃኗን ይዟት ወደ ሐኪም ቤት እየሄዱ ነው። የጎረቤት መኪና ይዘው ወደዛ እየሄዱ ነው። ዝም ብሎ ይዋከባል እንዴ በሰላም አይደል የወጣሁት የሚል ነገር በውስጤ ነበር። ይሄንን በፍጹም አላሰብኩም እና መጨረሻ ላይ ቶሎ ነይ አለኝ። የገዛሁትን እቃ ተመልሼ ቤት ሳላስገባ ልክ ግቢያችን አፓርት ኮንዶሚኒየም ነበር የምንኖረው እና ለዘበኛው በር ላይ ለጥበቃው ሰጥቼ እንዴ ምን ነው እንደዚህ የደነገጠው በሰላም አይደል እንደ የወጣሁት ምንድን ነው ምናምን ብዬ ለሱ ሰጠውኝና ተመልሼ በኮንትራት ባጃጅ እሱ ወደሚለው ክሊኒክ ሄዳለሁ። ሲሄድ ደግሞ አላገኘኋቸው። ለካስ ከዛ ትንሽ ጠንከር አለባትና ብለው ወደ ሌላ ክሊኒክ ሄደዋል። እዛ ሲሄድ የእግዚአብሔርን ስራ ለማንሳት ፈልጌ ነው እንዴት እንዳሻገረን። እዛ ሲሄድ አላገኘውም። አሁንም እሱ ነው አብሯት ያለውና ለካስ በዚህ ሰዓት ተጣድፋለች። ከዛኛው አቅም በላይ ሲሆን እዛ ሄደዋል። እዛ ልክ አስገቡኝ አልኩኝ። አብረን እኮ ነው የዋልነው አስገቡኝ ምናምን ሲል ከለከሉኝ ክሊኒኩን። ለካስ እነሱ ደንግጠዋል። ያልተጠበቀው ነው። ይወጣሉ፣ ያዩኛል ምናምን ደንገጥ ብለዋል። እኔም ብቻ አስገቡኝ ምንም አትሆንም ምናምን ብዬ አስቸገርኩ ምናምን።
ያጋጠማት ነገር አልታወቀም።
አልታወቀም። ለእኔም አልነገሩኝም፣ እሱም አልነገረኝም። እሱም ለራሱ ደንግጧል፣ እነሱም በጣም ተደናግጠዋል። መጨረሻ ላይ ከለከሉኝ፣ አልገባውም። ከዛ ልክ እነሱ አውቀዋል፣ ለካስ የሚሆነውን ነገር ሁሉ አውቀዋል። በዚህ ሰዓት ታርፋለች። እኔ በቃ የሆነ አልመሰለኝም። ከዛ ልክ ሁሉንም ነገር ሲጨርሱ ሁሉም መጥቶ ይይዙኛል። አጠገቤ ያሉትም ሰዎች ተረጋጊ፣ ትገቢያለሽ እንደዚህ ምናምን ይላሉ። ለካስ እኔን ለማጽናናት እየሞከሩ ነው። ለካስ ዶክተሮቹም ነርሶቹም ወጣ ብሎ ሲያዩኝ ከዛ ሰዓት በኋላ እኔም ደነገጥኩኝ በጣም። ለተወሰነ ጊዜ በጣም ራሴን እንትን እንደማለት ከብዶኝ ነበርና like አብሬያት ነው የዋልኩት። አስታመሽ ጊዜ ወስደሽ አስበሽ እየነገሩሽ ሐኪም ሲመጡ የሆነ ነገር consider በቃ ውስጥሽ እንትን ይላል። ግን አብረን ነው ቀኑ ሙሉ የዋልነው፣ የማይታሰብ ነገር ነውና like እንደዚህ አይነት ነገር ሲያጋጥም ለእኔ በቃ ከዛ በኋላ አልኖርም የሚል ነገር ነው ውስጤ የነበረው። በቃ ደንግጫለሁኝ። ከዚህ በኋላ ምን አይነት ኑሮ ነው የሚል ነገር ነው። እስከ ቀብር ቀን ራሴን እንትን ብዬ ነበረ። ግን እግዚአብሔር መልሶኛል። እግዚአብሔር ይመስገን። የእግዚአብሔር ጥበቃ ግን አልተለየንም። ምክንያቱም እኔ ቢከብደኝም እግዚአብሔር ከአጠገባችን ነበረ። እሱንም አጽናንቶኝ እኔንም አጽናንቶኝ የምንወዳትን ልጃችንን አጥተናል። ግን እግዚአብሔር ከኛ ጋር ነበር። ሀዘኑ እንደመጣብን አልወሰደንም። ጥበቃው አልተለየንም እና ከቀበሩ በኋላ ደግሞ like ሰው ብዙ ነው መጥተዋል። እግዚአብሔር ስራው ይገርማል። ከዛ ተነሳሁኝና የእሱ staff ኦችም አሉ፣ የአካባቢ ሰውም አለ። በቃ በድንጋጤ ሁሉም እዛ ነው ያለው። ተነሳሁኝ፣ ምን እንዳስነሳኝ አላውቅም። ተነስቼ ምን አልኩኝ፣ በቃ ልታጽናኑ ነው አይደል የመጣችሁት? እግዚአብሔር ያጽናናናል። እንዴት አይነት ነገር እንደሆነ አላውቅም። ኢዮብ እኮ ብዙ ነገር ጠፍቶበት ሚስቱን አጣ፣ ጤንነቱን አጣ፣ ንብረቱን አጣ፣ ልጆቹን አጣ፣ ብዙ ብዙ ነገር አጥቶ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ ተናግሯል። እኛ ደግሞ በዚህ እምነታችን አይፈተንም። እግዚአብሔር ከኛ ጋር አለ። ልታጽናኑን የመጣችሁትን ሁሉ እግዚአብሔር ይባርካችሁ።
እግዚአብሔር ይረዳናል፣ ጸልዩልን ብዬ ቁጭ አልኩኝ። ቁጭ ካልኩ ከተወሰነ ጊዜ በኋላ እንዴት ተነስቼ መናገር ቻልኩኝ አልኩኝ። ማለት ይከብዳል። ልጅሽን አጥተሽ ሊያጽናኑሽ በመጡት አልቆየውም። በሁለተኛው ከቀብር በኋላ ነው ምናምን ነው እና ተነስቼ ተናገርኩኝ። ግን በቃ እግዚአብሔር ምን አይነት አምላክ እንደሆነ በጣም ገረመኝ። ከደረሰብኝ ሐዘን ወይም ደግሞ መከራ በላይ የእግዚአብሔር አብሮነት እጅግ አስደነቀኝ፣ ምን አይነት መልካም አምላክ እንደሆነ። እና ከዛ በኋላ እየተጽናና መጣን። እግዚአብሔር ይመስገን። በቃ ከዚህ በኋላ በዚች ምድር ላይ ትልቁ የ challenge ጥግ ወይም ደግሞ የመሰናክሎቻችን ጥግ ሞት ነው። ከዚህ ሌላ ለእኔ ከባድ ነው ብዬ አላስብም። እና ከዛ በኋላ እግዚአብሔር ረዳን። በቃ ምንም ነገር ቢኖር ከዚህ በኋላ መቋቋም ይቻላል። ምክንያቱም ከዚህ በላይ challenge ሊሆንብኝ የሚችለው ነገር የለም በህይወቴ ብዬ አስባለሁ። እግዚአብሔር ይመስገን ጌታ አሻገረን። እና አንዳንድ ሰዎች ጋር የሆነ ሀዘን ሲያጋጥም ደውዬ እንኳን ስጠይቅ ምን ይላሉ? እንዴት ነው በረታችሁ ምናምን ሲል እናንተን አይተን እንዴት አንበረታ? ለካስ እግዚአብሔር አንድን ነገር ሲያደርግ እኛም ብቻ ሳይሆን ከኛ ጀርባ ያሉትን በእኛ ውስጥ የሚያያቸውን ሰዎች ያጽናናል የሚል ነገር ወሰንን። ሲቀጥል ደግሞ ሳንቆይ church ሄደን ዘመርን። በእውነት ጌታ በቃ ሰው ፊት ቆመን እንዳናለቅስ እርዳን። ሊያጽናኑን ከ church ሁሌም ከኛ ጋር ናቸው። በቃ እነዚህ እያጽናኑን ያሉት ሰዎች እነሱም እንዲጽናኑ በእኛ እና ተሰብረን የሆነ እነሱም እንዳይሰናከሉ ጌታ የእኛም ብርታት አሳያቸው ስንል ነበርና ጌታ ረዳን። ሄደን ምስጋናችንን አቀረብን። ግን በቃ ከዛ በኋላ ከ church ጋር ያለን ነገር ራሱ በጣም ጠበቀ። እውነት ነው እግዚአብሔር፣ ምክንያቱም እነሱም ከኛ ጋር ተሰብረዋል፣ መጥቶ ያዩናል፣ ይጸልዩልናል፣ choir ኦች እየተቀያየሩ ይመጣሉ። እነሱን ስናይ ደግሞ የበለጠ ወደ ጌታ መቅረብ ቻልን። እግዚአብሔር በዚህ ውስጥ ስናልፍ እጅግ አድርጎ ረዳን። ማለት ከዚህ በላይ challenge አለ ብዬ አላስብም። በእኔ በዚች ምድር ላይ ገና አይተን ሳንጠግብ ልደቷን ለማክበር ልብሱን እንኳን አልወሰድኩም እና የሁለቱንም አንድ ላይ አሰፍቼ ታናሿ ነው እጄ ላይ የቀረውና በጌታ ነው ማለፍ የሚቻለው። እዚህ ጋር ያሳለፍኩትን ለማልቀስ ወይም ደግሞ challenge ኡን ሳይሆን የእግዚአብሔር የደረሰልንን አምላክ ያሻገረንን ጌታ ከፍ ከፍ ለማድረግ ነውና በትልቅ ነገር ውስጥም እግዚአብሔር ያሻግራል። በዚች ምድር ላይ ሞት ነው ጥጉ የሀዘንና ከዛ በላይ ሌላ የለምና ምንም ነገር ስንጋፈጥ እግዚአብሔር ይረዳናል እና ይሄ ነበር። እግዚአብሔር ይመስገን ረጅም ጊዜ ወሰድኩኝ። ምናልባት እድል ከሰጠሽኝ ደግሞ ሌላ ምዕራፍ አለ፣ ያቺን ተናግሬ እጨርሳለሁኝ።
በጣም በደስታ። እንደው የሚደንቅ ነው አንቺ የተናገርሽ። ብዙ ጊዜ ብዙ ሰዎች በእንደዚህ ባለ ሁኔታ ከእግዚአብሔር መንግስት ተሰናክለው አይተን እናውቃለን። ብዙ ጊዜ እግዚአብሔርን በምክንያት ስንከተለው በጣም ይከብዳል። ከእግዚአብሔር ከእጁ ይልቅ ፊቱን አይቶ መከተል እጅግ ያስፈልጋል፣ እንዲህ ባለ ሁኔታ በእግዚአብሔር ላይ ጸንቶ ለመቆየት ብዬ አምናለሁ። እና ይሄ ለብዙዎቻችን በጣም ትልቅ ምስክርነት ነው። በእግዚአብሔር መንግስት ውስጥ ስንኖር እግዚአብሔር ስለሚያደርግልን ነገር ብቻ ሳይሆን እንዲህ ባለ ሁኔታ ያደረገው ማን እንደሆነ አናውቅም። ቅድም የኢዮብን እያነሳሽ ነበረ። ምናልባት ልጆቹን የወሰደው ያደረገው ነገር ኢዮብ ምንም የሚያውቀው ታሪክ የለም። እርግጥ ነው በሱ በአእምሮ ልክ እግዚአብሔር ሰጠ እግዚአብሔር ነሳ ያለ ማን እንደሰጠው ማን እንደነሳው እኛ እናውቃለን። የሰጠው እግዚአብሔር ነው፣ የነሳው ዲያብሎስ ነው። እግዚአብሔር የሚሰጠው ነው። እግዚአብሔር ደግሞ እንደገና እጥፍ አድርጎ መለሰለት እንደምናውቀው እና እግዚአብሔር ደግሞ ይድድያን ሰጣችሁ አይደለ? እግዚአብሔር ይባረክ እና በጣም ትልቅ ምስክርነት ነው እንዳላችሁት እንዲሁ እናንተ ስትናገሩት እኛም እንደሰማነው እናንተም እንደተናገራችሁት እንደሆነ አላስብም። ምክንያቱም በህይወት ሲታለፍ እንዲህ እንደምንናገረው እንዳልሆነ ይገባኛል። ከዚህ በላይ በጣም ከባድ ህይወት ነው ያሳለፋችሁት። ግን የእግዚአብሔር ማጽናናት ቅድም እንዳልሽው በዚህ ውስጥ በጣም ድንቅ ነገር ነው የምንመለከተው እና እግዚአብሔር ይመስገን። ሌላውንም ወደ አንቺ መለሳለሁ። ምናልባት አትክልት የምትናገረው ነገር ካለ ለአንተ እድል ልስጥክ።
አመሰግናለሁ። ቅድም እህት ጫ ስታነሳ ነበር። ያ በጣም ከባድ ልምምድ ነው የነበረው። እኔ ደግሞ በጣም የሚገርመኝ ነገር እንግዲህ የግል ልዩነቶች አሉ አይደል? የባህሪ የአመለካከት ልዩነቶች እና ጫ በዛ ቦታ ሆኜ ቢሆን ኖሮ በጣም ይከብደኝ ነበር ስትል ነበር። እኔ ደግሞ በዛ ቦታ ባልሆን ኖሮ በጣም ይከብደኝ ነበር። ምክንያቱም like የሆነ ቦታ ሄጄ ስመለስ እንዲህ ሆኗል ተብሎ ቢነገረኝ ለመቀበል አለ አይደል፣ እውነት እንደዛ ነው ወይ የሆነው፣ ለምን የሆነ ነገር አልተደረገም ነበር ምናምን የሚሉ አይነት ስሜቶች ይመጡብኝ ነበር። እና እግዚአብሔር ደግሞ እዛ መሆን የሚከብዳትን ዞር፣ እዛ መሆን ያለበትን ደግሞ ይሄው ብሎ ያደረገውን ነገር ያለው እውነት ነው። ልጃችን ሃሌሉያ ወይም ሀፒ በጣም በትንሽነቷም ቢሆን እግዚአብሔርን የምትወድ ሰላምተኛ፣ በቃ የሆነ እናምናለን እግዚአብሔር ረድቶን ጌታ ኢየሱስ በቅርብ እንደሚመጣና እሷንም እንደምናገኛትና እግዚአብሔርን ስለ ሁሉ እናመሰግናለን። በዛ ውስጥ ከኛ ጋር የነበሩ አለቆቻችን፣ የስራ ባልደረቦቻችን፣ የቤተ ክርስቲያን ወገኖች፣ ቤተሰቦቻችን የማይረሱ ናቸው። ክብር ለእግዚአብሔር ይሁን። ቅድም ጫ እንዳለችው እኔም በተለየ መልኩ ስሙን ማንሳት የምፈልግ በስም ባልጠቅሰውም አንድ ፕሮፌሰር አለ፣ እኔን አስተምሮኛል። 6 ኪሎ ሰው ነው እና አንድ ጊዜ የእሱም ልጅ ያርፋል። ይሄ ሰው ክርስቲያን ነው። ልጁ ሲያርፍ ሰማሁና ጓደኞቼ ሲነግሩኝ ላጽናናው ቤት ሄድኩ። ባለቤቱን አገኘው። ከእግዚአብሔር ቃል ዮሐንስ ራእይ መጨረሻ ላይ ያለን አንድ ጥቅስ አነበብኩ። ብዙዎች የምናውቀው ብዙዎች የምንወደው ጥቅስ ነው። እንደዚህ ይላል፣ ራእይ 21 ቁጥር 1፣ አዲስ ሰማይና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም እያለ ይቀጥልና ቁጥር 3 እንዲህ ይላል፣ ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል፣ እንባዎችንም ሁሉ ከዓይናቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላልና ይህችን ጥቅስ አንብቤ በዛ ቤተሰብ መካከል አስታውሳለሁ። እንደውም ጠዋት ላይ ነው ያገኘኋቸውና እኛም ቤት እንደዚህ አይነት ነገር በቅርብ ተከስቶ ነበር። እግዚአብሔር ግን አሻግሮናል፣ እናንተንም ያሻግራችኋል። ከእንግዲህ ወዲህ እንባ አይኖርም፣ ሐዘን የማይኖርበት ጊዜ ይመጣል፣ በዙፋኑ ላይ ያለው ሁሉን አዲስ ያደርጋል የሚል እግዚአብሔር ሰጥቶኝ የእምነትን ቃል ሳካፍል ነበርና ከረዥም ጊዜ በኋላ እኚህን መምህሬን ሌላ ቦታ ሳገኛቸው አትክልት ይገርምሃል፣ እንግዲህ ከዚህ ሐዘን ጋር ተያይዞ ብዙ ቤተሰቦች፣ ብዙ የቤተ ክርስቲያን አገልጋዮች፣ የተለያዩ ሰዎች ጎብኝተውናልና ባለቤቴ ግን አንተ ያንን ሀሳብ ካካፈልክ በኋላ የተለየ ብርታት ነው ያየሁባት፣ የተለየ መጽናናት ነው ያየሁባት፣ እግዚአብሔር ስለተጠቀመብህ ደስ ብሎናል፣ ተባረክ ሲለኝ ነበርና እንግዲህ ያው ተግዳሮቶች እንዳሉ፣ ህመም እንዳለ፣ የተለያየ ነገር እንዳለም ሆኖ ቅድምም እንደተባለው እግዚአብሔር ደግሞ ያንን ለበጎ የሚጠቀምበት አንዳንዴ ላይገባን ይችላል፣ ግን ለበጎ የሚጠቀምበት መንገድ አለና እነ ዳንኤል መቼም በህይወታችሁ ማትረሱት ቀን ቢባሉ እኔ ስገምት የሰርጌ ቀን የሚሉ አይመስለኝም። እዛ አንበሳ ጉድጓድ ያደርኩበት እግዚአብሔር ከኔ ጋር ሆኖ ያሻገረኝ፣ እነ ሲድራቅ ሚሳቅ አብደናጎም ደግሞ እንደዚሁ እሳት ውስጥ ከእግዚአብሔር ልጅ ጋር የተዝናናንበት፣ እኔ አንዳንዴ fire park እለዋለሁ፣ እዛ የነበርንበት ጊዜ እንደሚሉ አምናለሁና እኛም ትልቁን ተግዳሮታችንን እግዚአብሔር በቃ ትልቁ profile ኣችን አሁን CV መቼም ስንጽፍ እዛ አንጽፈውም፣ ግን በልባችን በቃ እግዚአብሔር በተለየ መልኩ እየረዳን ብለን ከምናነሳቸው ጉዳዮች አንዱ አድርጎልናል። ሌሎችም አሉ። እግዚአብሔር የተመሰገነ ይሁን።
እኔ በጣም ነው የተባረኩበት በዚህ የህይወት ምስክርነት፣ እውነቴን ነው የምላችሁና የሚደንቅ ነው፣ በጣም የሚደንቅ ነው። መጽሐፍ ቅዱስ ላይ አንብበን እናውቃለን። እግዚአብሔር በየትኛውም አይነት ሁኔታ ውስጥ ብንሆን እግዚአብሔር ማመን አለብን ምናምን ሰብከን ተናግረን መናገርና መኖሩ ግን በጣም ይለያያል። በህይወት ግን በኑሮ ግን ስንኖረው ይህንን ማለፍ በጣም በጣም የእግዚአብሔርን ጸጋ ይጠይቃል እና እውነት ነው መንፈስ ቅዱስ ያ አጽናኙ መንፈስ እልክላችኋለሁ ሲል የእግዚአብሔር ቃል እውነት ነው። የእግዚአብሔር መንፈስ በእውነት የሚያጽናናን አጽናኝ ነው ብለን አንብበናል።
ሲያጽናና ደግሞ በሕያው ምስክርነት ደግሞ ስንሰማው በእውነትም አምላካችን ታላቅ ነው ብለን ጌታን ለማክበር በጣም በጣም እግዚአብሔርን ለማመስገን ልባችን ይነሳሳልና እግዚአብሔር ይመስገን። ጫይ ወደ አንቺ ልምጣና ሌሎች ምስክርነቶች ካሉ እድል እሰጣለሁ።
እጅግ አድርጌ አመሰግናለሁ። ስለ ሁሉም እግዚአብሔር ይመስገን። በዚህ አጋጣሚ እናንተም እጅግ አድርጌ ማመስገን ፈልጋለሁ። ምክንያቱም ውስጤ ተሞልቶ ነበረ ኢትዮ ባርናባስ ሚኒስትሪ ላይ የሌሎችን ምስክርነት ሲሰማ እኔ መቼ እድል አግኝቼ ይሁን ውስጤ የሞላውን የምቀንሰው እያልኩ ነበር። ዛሬ ስላገኘኝ እድሉን እጅግ አድርጌ ደግሜ ደጋግሜ አመሰግናችኋለሁ። እግዚአብሔር አብዝቶ ይባርካችሁ። እሺ፣ ወደሚቀጥለው ሳልፍ ቅድም እንዳነሳውልሽ ያው አንዳንዴ ከፍ እያልን ስንመጣ የህይወት መስመር እየተቀየረብን ይመጣል። ማለት ምድር ላይ ስላለን እውነት ነው የእግዚአብሔር ቃል እንደሚለው በምድር ሳላችሁ መከራ አለባችሁ ይላልና ህይወት አልጋ በአልጋ አይሆንም። አንዳንዴ ማለት ልጅ ወልደን ትልቅ ስራ ይዘን ጥሩ ቤት ሰርተን እንደዚህ ሆነን ምናምን ብለን እቅድ እናወጣለን። ግን እንደዛ አይነት ህይወት ላይ ያጋጥመን ይችላል እና እኛ በትንሹ taste ያደረግነው ወይም ደግሞ እየቀመስነው የሄድንበት የህይወት ጎዳና እንደዛ አይነት ነው እና ልክ ይሄንን ስናልፍ ደግሞ ካለፍን በኋላ እኔ by the way ይሄንን ካሳለፍኩ በኋላ እግዚአብሔር እንዴት መልካም አምላክ እንደሆነ ነው ያየሁት። እግዚአብሔር ይሄንንም ሊያስተምረኝ ፈልጎ ነው እና ቅድም አንቺ እንዳልሽው የሚያጽናናው እግዚአብሔር ነው። Challenge ኦቹን ደግሞ መከራን የሚያመጣብን ሴጣን ነው፣ የሴጣን እቅድ ነው። የእግዚአብሔር እቅድ ደግሞ ከዛ challenge ኦች ውስጥ አውጥቶን ለክብሩ ሲያበቃን የእሱን ምስጋና እንድናወራ ለዛ ነው እግዚአብሔር የእኛን ህይወት የሚጠቀመው። ወደ ሌላው challenge ሳልፍ ይሄንን ካለፍን በኋላ እግዚአብሔር ይመስገን በመጽናናት በመሻገር የማረሳው አንድ ከዛ ውስጥ ወጥቼ የእሷን ጓደኞች ሳይ የልጄን ጓደኞች ሳይ ለመጽናናት እቸገር ነበረ። አብራ የምትጫወት አብራ የምትማር ምናምን ሳይ ይከብደኝ ነበር። በቃ ሰው እዛ ጋር እንዳያየኝ ቤቴ ገብቼ ምናምን በር መኝታ ክፍሌን ዘግቼ ማለቅስበት ጊዜ ነበረ። ዛሬ ጌታ እምባዬን አብሶኝ እናንተ ፊት ቁጭ ብዬ በአድማጮች ፊት ቁጭ ብዬ ማውራት ችያለሁኝ። ይሄ እኔ ሳልሆን ጌታ ነውና ጌታ የተባረከ ይሁን እና በሬን ዘጋና እሱም አያውቅም። ቆይ እስከ መቼ ነው የምታለቅሺው ይለኝ ነበር እሱ ራሱና ግን ያው ስጋ ነሽና መጽናናት ይከብዳል። ተንበርክኬ ጌታ ሆይ በቃ ይሄ ሆኗል አልፏል፣ ግን አጽናናኝ። በቃ አሁን እኔ የምለምንህ በቃ ሆኖ አልፏል። አሁን በቃ የኔ ጸሎት አጽናናኝና የሆነ ማየት ሲከብደኝ ሲደክመኝ ሰዎች በእኔ ጌታ ሆይ ጌታ ሆይ ለምን እንዳይሉ አንተ አጽናናኝ አልኩኝ። በቃ ልቤን ድንጋይ አድርገው የሀዘንን እያመላለስኩ እንዳልቸገር በዚህ በመጽናናት ጎበኝ ምናምን ብዬ ጸለይኩኝ። እግዚአብሔር ግን በእውነት የሚለምኑትን የማይረሳ በጊዜው ሁሉን ውብ የሚያደርግ እኔ ያው ምስክር ነኝ። ክብር ለእግዚአብሔር ይሁን እና ተጽናናው። የበለጠ ሰማይ ማየት ጀመርኩኝ። ናፍቀኝ ሰማይ በጣም አሁንም ይናፍቀኛል። እግዚአብሔር ይመስገን። ይሄ የኔ challenge ለእኔ የሰማይ ሆኖ ሰማይን የማግኘት እድል ሆኖልኛል። ጠላት ያመጣው እዛ ጋር ተሰብረን ወይም ደግሞ እያማረርን ለምን ጌታ ከኛ ጋር ምናምን አንልም። ለጠላት ቦታ አንሰጥምና ለእግዚአብሔር ነው። ስለዚህ እግዚአብሔር እያጽናናኝ መጣሁኝ፣ መቆም ቻልኩኝ። በቃ እነዚህንም ህፃናት የእሷን ጓደኞች ሳይ ጌታ እምባዬን አድርቀው የበለጠ ሰማይን ልጄን የምቀበልበትን ቀን አሳየኝ ያልኩኝ ነበረ። ጌታ በቅርብ ይመጣል፣ እናገኛታለን። እኛም ከዚህ ምድር አልፈን ደግሞ በሰማይ እንኖራለን። ሌላ ደግሞ challenge እግዚአብሔር ረድቶን በፊት እሱ ቀድሞን ነበር ለትምህርት ደቡብ ኮሪያ ሄደው ትንሽ እሱ ከኖረ በኋላ እኛ ደግሞ ጌታ ረድቶን በአንድ ላይ ለመኖር ልጆቼን ይዤ እኔ ሄድኩኝ። የሚገርምሽ ነገር የሆነ ልንሄድ ስንል ኮሮናው ጀመረ እና በኮሮና ሰዓት ነበር። ከዛ የተወሰኑ ሀገራት በረራ አቆመዋል። እኛ እኮ እንደ ማክሰኞ አይነት ልንበር ሁሉንም ነገር ጨርሰን በቃ ልንሄድ ነውና ግን አርብ አካባቢ ላይ በዜና ምን ይባላል ከበረራ 33 አገራት ወጥተዋል፣ በረራን አቁመዋል። በምክንያት በኮቪድ-19 በኮሮና። አስቢ፣ ሁሉን ነገር አዘጋጅቶች ቤተሰብ እኔ ጋር መጥቷል። አራስ ነብ ሻሎም ተወልዳ ገና 1 ዓመቷ ነውና በዚህ ውስጥ በቃ ጓግተናል ከእሱ ጋር ለመኖር። እርጉዝም ሆኜ እሱ እዛ ነበርና ያው አንድ ላይ አልነበርንም። ስለዚህ በአንድነት ለመኖር ናፍቄያለሁና ከዛ በኋላ ይሄ እንደዚህ ሆነ። ምን አልኩኝ? እናቴ እኔ ጋር ነበረች። ልጆቼን ያዥልኝ፣ እኔ ዛሬ church አልቀርም፣ ዜናም አትክፈቱ፣ ቲቪ አይከፈት ቤቴ ውስጥ። ከዛ እህቶቼ ምናምን አሉ፣ ልጆች ሰጥቼ እኔ church መናኸሪያ። ከዛ በቃ ሰንበት ካለፈ በኋላ በሰንበት እንደገና ሰምቼ እንዳላዝን ብዬ ማታ ላይ ዜና ሲነበብ like አገሮቹን እያነበቡ ነበርና ደቡብ ኮሪያ የለበትም በረራ። እግዚአብሔር ድንቅ አምላክ ነው። ሁሉ ነገራችንን ስንሰጠው እሱ ራሱ ይሰራል። ምስክር ነኝና ጌታ ይመስገን ተፈቀደልን፣ ሄድን። ጌታ ረዳን። ከዛ በኋላ እዛ ከደረስን በኋላ ሁሉንም አላነሳም ጊዜ ስለማይበቃ፣ መንገድ ላይ ሞባይሉ ባትሪ ዘጋብኝ። የአትክልትን address የያዝኩት South Korea፣ ደቡብ ኮሪያ መሆኑን ነው እንጂ city የቱ ጋር እንደሆነ፣ specifically የትኛው ዩኒቨርሲቲ እንደሆነ በደንብ አላውቅም። በቃ ደቡብ ኮሪያ በሚል ልጆቼን ይዣለሁ ሄድኩኝ። እዛ ደርሰን ኤርፖርት ውስጥ ስንደርስ ባትሪ ዘግቶብኛል። እዛ ጋር አታልፊም አሉኝ። እንግዲህ ያኛው ህፃን ገና ነው፣ 5 ዓመቱ ነው። እቺ 1 ዓመቷ ነው። ይዣለሁኝ፣ አታልፉም አሉን። ከዚሁ ከቦሌ ቢሆን ትመለሻለሽ፣ ሀገርሽ ነው እና ወደ ቤት ትመለሻለሽ። እዛ ግን የሚያናግርሽም የለም። አንደኛ ቋንቋም ችግር ነው። ገና እዛ ራሱ ለመግባባት በሞባይልሽ በእንግሊዝኛ ጽፈሽ ወደ ኮሪያ ጎግል እንትን ብለሽ translate አድርገሽ ነው የምትግባቢው። ይሄንንም እድል አላገኘውም። ሞባይል ዘግቶብኛል። ከኔ ጋር ሄደው ህፃኑ አለቀሰ። አባንም ላናገኝ ነው፣ እዚህ መንገድ ላይ ልንቀር ነው ምናምን ምናምን አለ። እኔም ትንሽ ተሰማኝ። በቃ በማላቅበት ሀገር ምናምን ብዬ ጠዋት 3 ሰዓት ላይ የገባ ነው፣ ከእሱ ጋር የተገናኘ ነው 11 ሰዓት፣ ቀኑ ሙሉ ወለም ማለት ነው። አስበሽዋል? ልጅ ይዣለሁ። ያንን እቃ ሁሉ አስቢ። እንደ challenge የምቆጥረው አንድ ይሄንን ነው። ግን አንድ ሰው መጣና መጨረሻ ላይ ምንም አታውቂም ምናምን አሉኝ። Just በእነሱ ቋንቋ ነው እሱንም ራሱ። ከዛ በኋላ እኔ confuse አድርጎኛለሁ። ተቀበለኝና charge አድርጎልኝ on አድርጎልኝ ከዛ እሱ ድሮ በሚደውልልኝ በምንጻጻፈው message መሰረት ወደ እሱ እንትን አሉና መጨረሻ ላይ እሱም በነበረበት ከፍቶት ነበረ። አገናኙን፣ ተገናኘን። ጌታ ይመስገን አለፈ። ቀጥሎ ደግሞ እዛ ከደረስኩኝ በኋላ አንድ ወር አካባቢ ሲሆነኝ like ከዚህ ከሐዋሳ ሳልሄድ በፊት 2 ሳምንት ይሆናል መሰለኝ እንደ seizure አይነት ነገር ነበረኝ። ቢጫ ወባ ይባላል እዛ፣ የማንቀጥቀጥ ምናምን ነገር። ሐኪም ቤት ሄድኩኝ። ታይፎይድ እና ታይፈስ ነው አሉኝ። አንዳንዴ ራስን control እስከ ማድረግ ድረስ ሲደርስ ነበር እና በቃ እኔም psychologically እሱን ወሰድኩኝ። መድኃኒቱን የሰጡኝን እሱ ነው ብዬ ትቻለሁ። እዛ ከደረስኩ በኋላ ግን ወር አካባቢ ነው እንዳልኩሽ አልኩሽ። ከዛ በኋላ እሱ ቤት የለም፣ ከህፃናት ጋር ነኝ። ማንም አጠገቤ የለም። ህፃናትንም ማናገር አልቻልኩም። ቁጭ ባልኩበት ሶፋ ላይ በቃ እሱ ሲመጣ ነው ያገኘኝ። እኔም አላቅም ነበረ። ራሴን መቆጣጠር አቅቶኛል፣ መናገር አቅቶኛል። እንደ ማንቀጥቀጥ አይነት ያደርገኛል። የሚገርምሽ ነገር ያው የሰው ሀገር ነው፣ ማንም የለም፣ ህፃናት ናቸው። እኔን የምታክል ሴትዮ አቅፎኝ ወደ ground ሶስተኛ ነው አራተኛ ላይ ነበር የምንኖረው፣ አራተኛ ላይ ነው። መናገር አልችልም። በቃ under control ምንም ራሴን። እዛ እንደኛ ሀገር አይደለም። ከፀጉር እስከ እግር ድረስ ያሉ ለካስ check ሲያደርጉኝ ጭንቅላቴ ውስጥ የሆነ ነገር ይታየናል አሉ። ከዛ ውይ ዝም ብሎ ነው ይሄማ ምናምን መለስ ሲልልኝ እዛም ከሄድኩ በኋላ የሚገርምሽ ነገር በዊልቸር ነበር የሚሄደው። መንቀሳቀስ አልችልም። ቆሜ እንደ ድሮ ምናምን የለም። መሄድ ስላልቻልኩኝ በሱ ነው እየገፉኝ ምናምን። ከዛ መጨረሻ ላይ አዩኝና የሆነ ነገር ይታያል ጭንቅላት ውስጥ አሉ። የሚገርመው ነገር እኔ አላመንኩም። ምንም አይኖርም፣ ከየት የመጣ ዝም ብሎ ነው ወይ በስህተት ታይቷቸው ነው አልኩኝ። ከዛ ቀጠሮ ሰጡን። በዚህ ጊዜ ነው ያሉኝ። ተመልሼም ሲሄድ አለ አሉ፣ እጢ ነገር አለ ሲሉ ወይ እኔ ይሄንን አላምንም ብዬ እጅግ ከበደኝ። መጨረሻ ላይ ከሱ ጋር አወራን። በሚቀጥለው ግን ይሰራልሻል፣ ሁሉንም ነገር አይተናል፣ እንደዚህ ነው እንደዚህ ነው ምናምን አሉ። አስቢ፣ እግዚአብሔር የፈጠረውን ጭንቅላት ሰው እንዴት ይሄ ተከፍቶ እንደገና surgery ተሰርቶ እንዴት ይዘጋል? ለእኔ በቃ ተአምር ሆነብኝ። ሌላ ትልቅ challenge።
እጢ ነው ጭንቅላት ውስጥ የተገኘው ተባለ።
እጢ ተገኘ። በቃ አለ አለ፣ መሰራት አለብሽ። በዚህ side ነው፣ ይሄን ያህል ነው፣ ይህን ያህል ብር ያስፈልጋል። ብሩ ራሱ የማይታሰብ ነውና እግዚአብሔር ይመስገን ግን ያደገ ሀገር ላይ መኖር ከእግዚአብሔር ቀጥሎ ጥሩ ብዙ chance ኦች አሉትና ኢንሹራንስ አለ። እግዚአብሔር ይመስገን ጌታ በዛ ረዳን። Finally በቃ ይሄ መሰራት አለብን አለ መሆን አለበት በሚለው እኛም ተስማማን። ያው ከብዙ ውጣ ውረድ በኋላ ምን አልኩኝ፣ ጌታ ከእሱ ጋርም ብዙ አውርተናል። እሱ ያው ከኔ ጋር ሁሉንም ነገር ለማውራት ይከብደዋል። ምክንያቱም እኔ ራሴ መቀበል ይከብዶኛል እና ግን እኔ በግሌ ጌታ ምን አልኩኝ፣ በእውነት ጌታ ሆይ ይህንን ጭንቅላት ከፍቶ ሲዘጉ መስራት የሆነ ታክሜ የሚወጣ ከሆነ ይሁን፣ ግን እዚህ ጋር የማርፍበትም ከሆነ ያንተ ፍቃድ ይሁን ብዬ ተውኩኝ። እግዚአብሔር ግን ድንቅ አምላክ ነው። ወደ 6 ሰዓት አካባቢ፣ 6 ሰዓት ምናምን አካባቢ የወሰደ surgery ነው። አላቅም፣ እኔ ፀጉሬን ስላጩኝ ተላጭቼ ነው። ይሄ almost አንድ አመት አለፈው። እኔ አዲስ ጫሊ ነኝ አሁን። ከዛኛው challenge ቀጥሎ እንደ ትልቅ challenge ብዬ ማነሳው ይሄንን ነውና።
ጭንቅላትሽን ከፈቱት?
ከፈቱት። ፀጉሬን ላጩኝ፣ ሌላ ጫሊ። ከዛ ላጩት። ከዚህ ጀምሮ እስከዚህ አሁን ስፌት ነው፣ አይታይም። እግዚአብሔር አዲስ ያደርጋል። እና 7 ሰዓት አካባቢ የወሰደ እንትን ነው፣ surgery ነው። እግዚአብሔር ይመስገን እዛ ካሉት ቀድሜ የወጣሁት እኔ ነኝ። ሲሰሩልኝ አላቅም። አውጥቶ ግን ከውስጥ ያሳዩኝን ነገር ሳይ በእውነት የኔ ከኔ ውስጥ ነው እንደ ወጣው እላለሁኝ። እና እግዚአብሔር ግን ምን አይነት ድንቅ አምላክ እንደሆነ በጣም በስራው ደነቀኝ። እዛ ሰው የለም። አስቢ፣ እዚህ ስትታመሚ እንኳን ሰው አጠገብሽ ይኖራል። ለመውለድ ስንሄድ ቤተሰብ አጅቦን ምናምን ነው። እዛ ግን ይሄንን ጭንቅላት ማለት ከባድ ነው፣ ሁላችንም እናውቃለን። ሌላ አካባቢ እንኳን ይቻላል፣ ሁሉ ነገር ያለው እዚህ ነውና እና ገረመኝ በጣም በእውነት እግዚአብሔር እንዴት ከዛ ውስጥ እንዴት እንዳወጣኝ ከኔ በላይ። እኔ ደግሞ በነገር ውስጥ ነው ያለሁት። Like ሲሰሩልኝም anesthesia ሰጥተውኛል። ከትንሽ ጊዜ ከተወሰነ ጊዜ በኋላ ነው የነቃሁት። በነገር ውስጥ ነው ያለሁት። ከኔ በላይ ግን የገረመኝ እሱ እግዚአብሔር እንዴት እንዳበረታ ለመሰለሽ። እግዚአብሔር ነገሮቹን ሲያመጣ ደግሞ አቅም ያለውን አዎ አቅምን ይሰጣልና ሰው የለንም። ልጆቹ ገና ናቸው። ራሳቸውን አውቀው የሆነ ራሳቸውን እንትን የሚሉ አይደሉም። ገና ከሱ ጋር የሚማረውን ጓደኞቹን ጠርቶ ልጆቹን ደግሞ ለነሱ ሰጥተው እኔን ደግሞ ይዞኝ አስቢ፣ ያንን 6 ሰዓት ሙሉ በር ላይ ቁጭ ብሎ ያው አስፈርመውናል። ስንሰራ ምን አሉን? ስንሰራ ይህንን surgery በዚህ ይሄ ግራ side ኡ ቀኝ side ኡን እንዳለ control የሚቆጣጠር እሱ ነው። እየሰራን እያለ በአጋጣሚ አንድ ነርቭ ከነካ like አይን ወይም ደግሞ እጅ፣ እግር ምንም ቢሆን የሆነ ሊሆን ይችላል፣ የሆነ ነገር ሊከሰት ይችላል። ይህንን በ mind ኣችሁ consider ማድረግ መቻል አለባቸው አሉን። ይህንን ነገሩ እነሱ ደግሞ ግልጽ ናቸው፣ እንደኛም ዳርዳር የለም። ከዛ በእውነት ጌታ ያንተ ፍቃድ ከሆነ ሁሉም ይሁን፣ ግን ደግሞ አንተ አላዛርን ከሞት ያስነሳ አምላክ ከኛ ጋር አለ፣ ብዙን ያሻገርከን፣ ትላንትና ያንን ከባዱን challenge አሻግረህ እዚህ ጋር ያደረስከን ጌታ ከኛ ጋር አለ አልኩኝ። እግዚአብሔር ይመስገን ጌታ ረዳን። በእውነት በምስጋና ወደ ቤቴ መለሰን። በጣም ከብዶኝ የነበረው ከቤቴ ሲወጣ እሱም ከኔ ጋር ነው ያለው። ህፃናት ገና ትንንሾች ናቸው። የማልቀስ ማለት በጣም ከባድ ሲሆንብኝ ዞር ብዬ ጌታ ሆይ በቃ አንተ ሁሉን ነገር ተቆጣጠር፣ እንዳላለቅስ እነሱ ጋር እነሱም እኔን አይተው እንዳያዝኑ። ህፃናት ህፃናት ናቸው፣ ምንም የሚያውቁት ነገር የለም። የሆነ ቦታ ሄጄ እንደሚመጣ ነው። እሱ ደግሞ ከኔ ጋር ነው ያለው። ጌታ ሆይ ባለፈው ያንን አሻግረህናል፣ ያንን የሞት ሀዘንን አይተናል። አሁን ግን ይሄም ደግሞ ተከስቶ አቱን እንዳይከብደው ጌታ ሆይ እያልኩኝ ነበር፣ ህፃናትን እያልኩ ነበር። ያ አምላክ ግን በምስጋና ቆሜ በለቅሶ ከቤት የወጣሁትን እዛ ከቆዩት እንዶ ቀድሜ የወጣሁት እኔ ነኝ። ያንን ያህል surgery ተሰርቼ 2 ሳምንት አይሆንም ሳምንት ምናምን ሲሆነኝ ቆሜ ወደ ቤት የተመለስኩ። ክብር ለእግዚአብሔር ይሁን። አሁን እኔ ሌላ ሰው ነኝ። ፀጉሬም አድጎልኝ እኔም ንጹህ፣ ያም ነገር ጠፍቶ እና እግዚአብሔር ለዚህ ክብር አብቅቶናል። ብዙ challenge ቢደርስብንም የደረሰልን አምላክ ግን ትልቅ አምላክ ነው፣ መልካም አምላክ ነው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ይመስገን። በጣም የሚደንቅ ምስክርነት ነው። በጣም ብዙ ጊዜ የምንቸገረው ትናንትና እግዚአብሔር ያደረገልን ነገር ስለምንረሳ ለነገ እግዚአብሔርን መታመን ይከብደናል። ግን ሁል ጊዜ እግዚአብሔር ያሳለፈንን እንድናስታውስ እንደዚህ አይነት ምስክርነቶች የሚደንቁ ናቸው። እግዚአብሔር ቃልም እንግዲህ በእሳት ውስጥ አታልፉም አይደለም ያለን፣ በውሃ ውስጥም አታልፉም አይደለም ያለን። ግን በእሳት ውስጥ ባለፍክ ጊዜ ከአንተ ጋር ሆናለሁ፣ በማዕበል ውስጥ ባለፍክም ጊዜ ከአንተ ጋር ሆናለሁ። ይህ ነው የተስፋ ቃል ያለን እና እግዚአብሔር ይባረክ።
በምናልፍበት የህይወት ጎዳና ሁሉ አብሮን ያለ እግዚአብሔር ይመስገን። የሚደንቅ ምስክርነት ነው። እንግዲህ ያው ሰዎች ነን፣ ጊዜ ገደበንና እልፍ ጊዜ እንደዚህ ስለ እግዚአብሔር ድንቅ ስራ እያወራን ብናሳልፍ በጣም ደስ ይለኛል። ግን በክፍል 2 ደግሞ እንቀጥለዋለን። እግዚአብሔርን በጣም እጅግ አድርጌ አመሰግናለሁ። ጌታ በህይወታችሁ ስላደረገው ድንቅ ነገር እግዚአብሔር ይባረክ። እንግዲህ ለእኔም ለተመልካቾቻችንም ደግሞ እምነት የሆነን ዘንድ፣ እግዚአብሔርን ደግሞ እንድናምን፣ በእግዚአብሔር እንድንታመን ደግሞ የእናንተም የህይወት ምስክርነት በጣም የሚረዳ ነውና እግዚአብሔር ይባርካችሁ በጣም። እግዚአብሔር ይመስገን። ውድ ተመልካቾቻችን፣ እያደረግነው ባለነው ቆይታ እጅግ እንደተባረካችሁ እጅግም ደግሞ እንደተጠቀማችሁ ተስፋ እናደርጋለን። ደግሞ እምነታችን ነው፣ እርግጠኞች ነን። በሚቀጥለው ሳምንት ይህንን ድንቅ ምስክርነት ክፍል 2ን እንቀጥላለን፣ ጌታ ቢፈቅድና ብንኖር። እስከዚያው የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ተባረኩ።
በተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስ።